ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን ዳጉ የተሰኘው ፕሮግራማችን እነሆ ተጀምሯል። እንግዲህ ማርፈጃውን ከእናንተ ጋር ርዕሰ ጉዳይ አንስተን እየተወያየን ቆይታ እናደርጋለን። አብራችሁ እንድትቆዩና የዳጉ ፕሮግራማችን ላይ እየደወላችሁ ሀሳብ አስተያየት እየሰጣችሁ እንድትሳተፉ በአክብሮት እንጋብዛለን። እንግዲህ የዛሬው የመወያያ ዋና ርዕሳችን ደግሞ የ12ኛ ክፍል ብሔራዊ ፈተና ሂደቱ ሊያመጣ የሚችለው ውጤት በአገር አቀፍ ደረጃ፣ እንደዚሁም ያጋጠሙ ችግሮች፣ በቀጣይ ደግሞ ሊኖረው የሚችለው ፈተና ላይ ምን ምን አይነት ማስተካከያዎች ሊወሰዱ ይችላሉ ከዚህ ልምድ በመነሳት የሚለውን ሀሳብ አንስተን ያልተኮረጀ ውጤት በሚል ርዕስ ውይይት እናደርጋለን። ከኛ ጋር ሁኑ፣ ጥሩ ጊዜ ይሁንላችሁ። እንደተለመደ ሁሉ በዚህ የዳጉ ፕሮግራማችን እንግዳ ጋብዘናል። እንግዳችን ዶክተር ዳንኤል ሌርቦ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የከተማ ልማትና የምህንድስና ኮሌጅን የከተማ ዲዛይን ተባባሪ ፕሮፌሰር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ተመልሰን እንገናኝ። ጥሩ ጊዜ ይሁንልን። ተመልካቾቻችን 0115ን እያስቀደማችሁ በ51 2080 ላይ እየደወላችሁ ተሳተፉ። እንግዳዬ ስለመጡ በጣም አመሰግነውታለሁ።
እኔም አመሰግናለሁ።
በጣም ጥሩ። እንግዲህ ወቅታዊ ርዕስ ነው ያነሳ ነው ብዬ ተስፋ አደርጋለሁኝ። እስካሁን ያው እንግዲህ ፈተናው ሂደቱ እንደቀጠለ ነው በተለያዩ የሀገራችን ዩኒቨርሲቲዎች። ለረዥም ጊዜ እንደ ሀገር ሲፈትነን የነበረም ስለሆነ ጉዳዩ ማለት ነው፣ በዋና ርዕሰ ጉዳይ አንስተን በዚህ ጉዳይ ላይ ልንወያይ ስለፈቀዱ እርስዎም ስለመጡ በጣም አድርጌ አመሰግናለሁ። በድጋሚ እንግዲህ በአጠቃላይ የ12ኛ ክፍል ብሔራዊ ፈተና ወደዚህ ሂደት ሲመጣ በጣም ብዙ መንገዶች ተሄደዋል፣ ብዙ ዋጋዎችም ተከፍለዋል። ወደ ዩኒቨርሲቲ ተማሪዎች ሄደው እንዲፈተኑ ብዙ ከወጪ ጋር ተያይዞ፣ ከሌሎች ከስነ ልቦናም ጋር ተያይዞ በተማሪዎች ላይ ሊፈጠር የሚችለው እንደዚሁ ከቤተሰብ ጋር ባልተለመደ ሁኔታ ወደዚህ መምጣቱ የራሱ ምክንያት እንዳለው እንረዳለን። እና እንደው በዚህ ሁኔታ አስገዳጅ ምክንያት ውስጥ የከተተን በእርስዎ ምንድን ነው ብለው ያስባሉ የሚለውን እናንሳና ሌሎች ነጥቦች እያነሳ እንቀጥላለን።
በጣም አመሰግናለሁኝ። እንደሚታወቀው በሀገራችን የፈተና እንትን ስርዓቱ secured አይደለም። ባለፉት 3 decade ወደኋላ ብዙ አመታቶችን ብናይ የፈተና ስርዓቱ ደህንነቱ የተጠበቀ፣ ከኩረጃ ነፃ የሆነ፣ ከ corruption ነፃ የሆነ አይደለም። ስለዚህ secured የሆነ የፈተና ስርዓት ማምጣት ኃላፊነት የሚሰማው፣ በራስ የሚተማመን ትውልድ ለመፍጠር ትልቅ መሰረት የሚጥል ነው። እንደሚታወቀው 12ኛ ክፍል 12 ዓመታት ሙሉ ለፍተው፣ እንዲሁም ደግሞ ቤተሰቦች፣ ወላጆች አብረው ለፍተው ትልቅ ወጪ አወጥተው የትውልድን የሚረከብ ዜጋ ለመፍጠር ለ12 ዓመታት ሙሉ የለፉበት የመጨረሻ output ነው። ይሄ በሚደረግበት ወቅት ያለፈው የሚጠቀምበት፣ የለፋው ደግሞ የሚወድቅበትን ስርዓት የሚያመጣ ነው ማለት ነው። ስለዚህ ይሄንን ለማስተካከል መንግስትም፣ ህዝብም፣ የወላጆችም፣ ሁሉም የባለድርሻ አካላት ስልት በመፍጠር፣ ዘዴ በመፍጠር የፈተና ስርዓቱ ደህንነቱ እንዲጠበቅ፣ በመጨረሻ ደግሞ ማግኘት ያለበት ውጤቱን በተገቢው አግኝቶ በሀገር ልማት የሀገርን ልማት ለማስቀጠል በጣም ትልቁን ሚና የሚጫወት ነው ማለት ነው። ስለዚህ አሁን እየተደረገ ያለው የፈተና ስርዓት አንዱ የትምህርት ጥራት ለማምጣት፣ ሁለተኛ ደግሞ በራስ የሚተማመን ዜጋ ለመፍጠር ጭምር ትልቁን ድርሻ የሚወስድ መሆኑን ነው address የሚያደርገው።
መልካም። ከዚህ ጋር ተያይዞ ግን አሁን የትምህርት ጥራትንም እርስዎም ስላነሱ ጭምር ነው። በመሰረቱ ያው ከዚህ ቀደም በነበረው የትምህርት ስርዓት እንደው ከመስፋፋቱ ጋር ተያይዞ አዎንታዊ ነገር እንደነበረው እንጂ ጥራት ላይ ሁልጊዜ ጥያቄ ምልክት ውስጥ እንደነበረ የትምህርት ስርዓታችን ይነሳል። መምጣቱ የትምህርት ስርዓት መምጣቱ አስፈላጊና ግዴታ እንደሆነ ሁላችንም እናምናለን። መንግስትም በዚህ ደረጃ አምኖ እየሰራበት እንደነበረ እናስታውሳለን። ነገር ግን ከ12ኛ ክፍል ፈተና ድንገት ሲጀመር በዚህ ሁኔታ ውስጥ በጣም መስዋዕትነት ሊከፈል እንደሚችል አንዳንድ ሰዎች ያነሳሉ እና ምናልባት gradually ቀስ እያለ መሄድ ነበረበት የሚሉ ነጥቦች ይነሳሉ። እዚህ ላይ የእርስዎ ምልከታ ምን ይመስላል የሚለውን እኔ
ትክክል ነው። በጣም መሰረታዊ ሀሳብ ነው ያነሳሽው። እኔም እንደ አንድ የትምህርት ባለሙያ ይህንን ማጠናከር እፈልጋለሁ። ተማሪዎቻችን እንግዲህ በዋናነት መሰረት መጣል ነው። ልጆች አንድ ህንፃ መሰረቱ ተጥሎ፣ ቦታው ተጠርጎ፣ መሬቱ ተቆፍሮ፣ አርማታ ቁጭ ብሎ መሰረት ተጥሎ ነው ህንፃ የሚቆመው። ልጆች በእንደዛ አይነት መልክ ይመሰላሉ። እኔ በተወለድኩበት ገጠር አካባቢ ወይራ እንጨት አለ። ከመጀመሪያ ጀምሮ ያ እንጨት በደንብ ተይዞ በእንክብካቤ ካደገ ለተፈለገው ዓላማ ለሞፈር ሊሆን ይችላል፣ ለቤት ግንባታ፣ ለሌላም አገልግሎት ሊውል ይችላል ማለት ነው። በደንብ የተስተካከለ ልጆች እንደዛ ናቸው። ከመጀመሪያ ጀምሮ ልጆችን ከቤተሰብ ጀምሮ ማሳደግ፣ በጨዋነት እንዲያድጉ፣ አገርን ኃላፊነት የሚሰማቸው ትውልድ ሆኖ እንዲያድጉ ማድረግ ወላጅም የትምህርት ስርዓቱም ራሱ የሚማሩበት ስፍራ ሁሉም በዛ መልኩ የተደራጀ መሆን አለበት። ከ primary school ከመጀመሪያ ከ KG ጀምሮ የትምህርት ግብአት፣ የቤተ ሙከራ፣ እንዲሁም ደግሞ library፣ እንዲሁም ደግሞ አጠቃላይ አጋዥ መጽሐፍት፣ የሚያስፈልጉ input ኦች ወይንም ግብአቶች ተሟልቶለት በአግባቡ ተይዞ ካደጉ ሌብነትን የሚጸየፍ፣ አገርን የሚረከብ፣ የሚፈጥር ትውልድ ይፈጠራል ማለት ነው። ስለዚህ እዛ ላይ መሰራት ያለበት ስራ አሁን ልክ ነው። አሁን ብሔራዊ ፈተና በዩኒቨርሲቲዎች እየተካሄደ ያለው የትምህርት ጥራት ለማሻሻል አንዱ ነው፣ ከአናት ነው ሊባል ይችላል። ግን ከመጀመሪያው ጀምሮ የምንዘረጋቸው መሰረተ ልማቶች፣ የትምህርት ተቋማቶች የአንደኛ ደረጃ ሊሆን ይችላል፣ የ KG ሊሆን ይችላል፣ የ high school ሊሆን ይችላል። እነዚህ በሙሉ እስከሚደርሱበት አሁን በየደረጃ ለምሳሌ ስድስተኛ ክፍል የሚሰጥ ፈተና አንድ chapter ነው፣ አንድ ምዕራፍ ነው። ስምንተኛ ክፍል ላይ የሚሰጠው አንድ ምዕራፍ ነው። ራሳቸውን እየለኩ እየመዘኑ ማለፍ ያለበት እያለፈ በአጠቃላይ ለውጥ ሊያመጣ የሚችል ኃይል ወደሚፈለገው ቦታ እንዲደርስ እያደረግን ነው ማለት ነው። አሁን ግን በራሳችንን ልንተች የሚገባ የተገቢውን ልጆቹን በአግባቡ እንዲያድጉ የሚያስፈልገውን ሁሉ አሟልተናል ወይ? በመንግስት ደረጃ፣ በቤተሰብ ደረጃ፣ በወላጆች ደረጃ በትክክል ልጆቹ ቅድም እንዳስቀመጥኩት foundation ኑን መሰረቱን ጥለን እያሳደግናቸው ነው ወይ? ስለዚህ ራሱ ይጓጓል። አሁን ፈተና መፈተን ለመሰለሽ መጀመሪያውኑ በአግባቡ ስላደገ፣ በእውቀት ስላደገ፣ እያወቀ ጥሩ environment፣ ጥሩ አካባቢ ፈጥረናል። ልጆቹ ራሳቸውን እያወቁ እየገነቡ የመጡ እንደሆነ እንደውም ፈተና ለመፈተን ይጓጓሉ። ፈተና ለመፈተን ይጓጉና ማለፉን ነው የሚጠብቁት። ስለዚህ በአጠቃላይ ለውጡ ከታች ጀምሮ አሁን እንግዲህ የግድ የትምህርት ጥራቱን ለማሻሻል መንግስትም አሁን የያዘው አቅጣጫ፣ ምክንያቱም ትምህርት የሁሉም ነገር መሰረት ነው።
ትክክል ነው።
በትክክል ያደገ ልጅ አገርን ያሳድጋል፣ አገርን ይረከባል፣ አገር መሪ ይሆናል። ስለዚህ በትክክል ልጆቻችን track ኡን፣ መስመሩን፣ አቅጣጫውን ይዞ ነው ወይ እያደጉ ያሉት የሚለውን ልንመረምር ይገባል። በጥናትና ምርምርም ማስደገፍ አለብን። ይሄንን ክፍተቶቻችንን ልጆቻችን በ primary school፣ ልጆቻችን በመካከለኛ በመለስተኛ ደረጃ፣ ልጆቻችን በ high school በትክክል ነው ወይ እየተማሩ ያሉት? ለዛ ደግሞ የሚመች አካባቢና ግብአት አሟልተናል ወይ? በትክክል ታንጾ እንዲያድጉ ያንን አድርገናል ወይ የሚለውን መሰረታዊ ነገር ማየት ይጠበቅብናል ማለት ነው። ስለዚህ እኔ በአጠቃላይ ልጆች በ moral፣ በ ethics፣ በስነ ምግባር ታንጾ ኃላፊነትን ተቀብለው እያደጉ ነው ወይ ብለን ካልን አሁን እንግዲህ የሚከሰተው ይኮርጃሉ። 12ኛ ክፍል ላይ ነው እያወራን ያለ ነው። ከታች ጀምሮ የተሰራ ስራ አለ ወይ? እኔ ስድስት ነገሮችን address ማድረግ ፈልጋለሁ። ለሰው ልጅ የህይወት ethics የሚባል ስድስት ነጥቦች አሉ። አንደኛ የሚገርምሽ ነገር ከመጸለይሽ በፊት እመኚ ይላል። ከመናገርሽ በፊት አዳምጪ፣ ከመጻፍሽ በፊት አስቢ፣ ወጪ ከማድረግሽ በፊት ይኑርሽ፣ ከመተውሽ በፊት ሞክሪ፣ ነገር ግን ከመሞትሽ በፊት ኑሪ ይላል። ይሄ የህይወት ethics ምንን ነው የሚያሳየው? ከታች ጀምሮ አሁን 12ኛ እስኪፈተኑ ድረስ ያለው መሀል ላይ መሰረታዊ ስራ ተሰርቷል ወይ? መሰረት ተጥሏል ወይ? ስለዚህ እዚህ አካባቢ ያሉትን ክፍተቶች በግብአት አካሄድ ሊሆን ይችላል። ግብአት ስልሽ አሁን ለተማሪዎች የሚያስፈልገው ተማሪዎች busy ሆነው ስራቸውን እንዲሰሩ፣ እውቀት እንዲያገኙ፣ ሰውነታቸው ላይ እንግዲህ እውቀት ከሰውነት ጋር ነው አብሮ የሚያድገው፣ የተገነባ ነው ማለት ነው።
እኛ ሀሳብ ስንሰጥ ውስጣችን ያለውን ነው እያወጣን ያለ ነው። Inbuilt ነው፣ packaged ነው። ስለዚህ ልጆቻችን በአግባቡ በስርዓት በጨዋነት እንዲያድጉ ቤተሰብ ጨዋነትን ማስተማር መቻል አለበት። በትምህርት ቤት ውስጥ የስነ ዜጋና የግብረ ገብ በትክክል ልጆቻችን ማደግ ያለበት የሚደርሱበት ወደፊት የሚደርሱበትን ጭምር እንደ ስርዓተ ትምህርት ውስጥ ገብቶ በዛ እየታነጹ ኃላፊነት እየተሰማቸው እንዲሄዱ ማድረግ ያስፈልጋል። ለዚህ ደግሞ ግብአት ብቻ ሳይሆን የሚያስተምረው አስተማሪ ምን አይነት አስተማሪ ነው ነው በአግባቡ እውቀት ያለው፣ የታነጸ፣ በስነ ምግባር የታነጸ፣ በስነ ዜጋና በግብረ ገብ በዛ የታነጸ መምህር መሆን አለበት። ስለዚህ መምህሩ ሲያበላሽ ተማሪው ያንኑ ተከትሎ ያበላሻል። እናትና አባት የሚያደርጉትን ልጆች ያደርጋሉ። ስለዚህ ሁለተኛ አባት እንደማለት ነው መምህሩ ራሱ። ስለዚህ ልጆቻችንን ስናሳድግ አንደኛ በስነ ምግባሩ የታነጸ መምህር፣ በእውቀትና በክህሎቱ የተደራጀ የበለጸገ መምህር ሊሆን ይገባል። እንዲሁም ደግሞ ተማሪውን እንግዲህ ልጆችን በሚሄዱት መንገድ ምራቸው ይላል መንፈሳዊ እንትንም። ስለዚህ በዛ ስንመራቸው መምህሩ ከቤተሰብ ተቀብሎ ኃላፊነት የወሰደ ነው። ተማሪው ልጆቹ በትክክለኛው መንገድና አቅጣጫ እንዲመሩ እንዲሄዱ ማድረግ ትልቅ ሸክም ተጥሎበታል። ስለዚህ በዚህ መልክ ነው ወይ 12ኛ ክፍል ደርሶ አሁን ለምንድን ነው የሚኮርጁት? ለምንድን ነው የሚሰርቁት? ውስጣቸው ስለሌለ ነው። አድገው ተገልብተው ማነው ተገንብተው አይደለም እዚህ የደረሱት። በዛው መልክ ነው። እውቀትም በጣም የላላ ነው። እንደገና በአቋራጭ የሚፈለገውን መድረስ ማሰብ፣ ይሄ ደግሞ በትምህርት ስርዓት ውስጥ ወይም ከእውቀት ጋር ተያይዞ የትም መድረስ አይቻልም። በውስጥሽ ያለውን ነገር ይዘሽ ነው የምታለሚ የምትፈጥር። ስለዚህ መምህሩም ዳይሬክተሩም ወላጆችም በጋራ ልጆቻችን የሚማሩበትን አካባቢ በተለያዩ የትምህርት መሳሪያዎች፣ በአጋዥ መጽሐፍት፣ በላቦራቶሪ፣ በቤተ ሙከራ፣ በቤተ መጽሐፍት አጠቃላይ የተደራጀና organized የሆነ environment ም ልንፈጥርላቸው ይገባል። ልጆች በቃ ዋናው ቢዝነሳቸው ትምህርት ነው። 12ኛ እስኪደርሱ ድረስ በዛ ውስጥ ታንጾ ጥሩ ውጤት አምጥቶ አገር የሚገነባ ዜጋ እንድንፈጥር ያስፈልጋል። ስለዚህ በትምህርት ሌሎች ዓለም ላይ የምናያቸው ሀገሮች ዛሬ ያሉበት ደረጃ የደረሱት በልጆቻቸው ነው፣ በተማሩ ልጆቻቸው ነው። በስነ ምግባር ታንጾ ያደጉ ልጆች አገርን የማሳደግ አገርን የማልማት ኃላፊነት አለባቸው። ስለዚህ እዚህ ደረጃ ላይ እንዲደርሱ የማድረግ አሁን የግድ ይህንን አስበን በተደራጀ curriculum፣ በተደራጀ የትምህርት ስርዓት እንደገና ወደኋላ ማየት ይጠበቅብናል ማለት ነው። አሁን እየተደረገ ያለው ጥረት የትምህርት ሚኒስቴርም ዩኒቨርሲቲዎች ጋር እያደረገ ያለው በጣም ትልቅ እምርታ ነው። እሱ ላይ ደግሞ ወደኋላ እንድናይ የሚያደርጉ ነገሮችንም የሚያሳይ ስለሆነ እንደ በጎ ጎን ነው የሚወስደው።
እዚህ ወደኋላ እንድናይ የሚያሳዩ ነገሮች ላይ እንደው ተመልሰን ተጨማሪ ነጥብ እንድናነሳ ፈልጋለሁ። የ12ኛ ክፍል ፈተና ምንም ምንም ጊዜ ቢሆን ተማሪዎች ተምረው የ12ኛ ክፍል ፈተና ወይም ብቻ ትምህርት ሚኒስቴር በሀገሪቱ የትምህርት ስርዓት ያስቀመጠውን አንድ ምዕራፍ ማለፍ ግዴታ ነው። ይሄ አሁን ሰሞኑን በዩኒቨርሲቲዎች መፈተንና በዚህ ደረጃ ትልቅ ክትትልና ቁጥጥር በጣም እንዳሉት ደህንነቱ የተጠበቀ ፈተና ሊፈተኑ እንደሚችሉ ሲሰማቸው ተማሪዎች የተፈጠረውን አጀንዳ የሆነበት ደረጃ ራሱ በጣም አስገራሚ ነው አይደል? አጀንዳ መሆን አልነበረበትም። የተፈጠረውን አባጓሮም እዚህም እዛም የሰሙት ነገር ነው። እና የኔ ጥያቄ ምንድን ነው፣ ወደ ኋላ ስንመለስ አንስተነዋል፣ የትምህርት ጥራቱ ያን ያህል እንዳልነበረ ወደ ኋላ ስንመለስ ከፍተኛ የትምህርት ጥራት ውድቀት እንደነበረ ማሳየት ይቻላል ብዬ አስባለሁ። ይሄ ብቻውን በቂ ነው፣ እንደው እንደ አንድ research ግብአት ይሆናል ብዬ አስባለሁ። ይሄ ከምን የመጣ ነው ብለን መውሰድ፣ አንዳንዶች ያው ከፖለቲካ ጋር ያያይዙታል፣ ቀጥታ የነበረውን ስርዓት ያስታውሱታል። አንዳንድ ደግሞ ምናልባት የአቅም ማነስ ነው፣ ምንድን ነው የፈጠረው ይሄን ችግር ብለን መውሰድ እንችላለን። ከመሰረቱ ነገሮች እንድንለይ ብዬ ነው።
በጣም ጥሩ። እንግዲህ እንደሚታወቀው ባለፉት የተወሰኑ ዓመታት ላይም ስናይ የ12ኛ ክፍል ብሔራዊ ፈተና መልቀቂያ ፈተና እንዲህ ለኩረጃ ለሌሎቹም ነገሮች እንደ በቀላሉ የሚወጣበት የፖለቲካ አጀንዳ ሁሉ የፖለቲካ አጀንዳ መሆን ብቻ ሳይሆን መሳሪያ ሆነው የህዝብንና መንግስትን ለማጋጨት የሚደረግ አንዱ መሳሪያ ሆኖ ነበረ። እንግዲህ እንግዲህ ይሄንን ነገር ለማስተካከል፣ ይሄንን ነገር ለማስቀራት ሰው አጀንዳው መሆን ያለበት የትምህርት ጥራት፣ ልጆቻችን ተምረው ተፈትነው በራሳቸው አቅምና ችሎታ ፈተናውን አልፎ ወደ ዩኒቨርሲቲ ገብቶ ወደሚቀጥለው ምዕራፍ ተሻግሮ አገርን የሚያለማ፣ በእውቀትና በክህሎት የታነጸ የተማረ ዜጋ መፍጠር ነው የሚለው መሰረታዊ ነገር ነው። ስለዚህ አሁን እየተደረገ ያለው ጥረት የፖለቲካ አጀንዳነቱን አንድ የሚያስቀር ነው። ለመኮረጅ ራሱ አይመችም። ለምሳሌ አንዱ ያበደ ወይም አንድ እንትን የሆነ ሰው ቢያወጣው እንኳን በየት በኩል ሊያደርገው ይችላል? በምንም ተአምር ለኩረጃ የሚፈጥር አይደለም። Platform አሁን የተፈጠረው በዩኒቨርሲቲዎች ውስጥ የሚካሄደው በጣም በሚደንቅሽ ሁኔታ እኔ አንድ የሚያስገርም ነገር እዚህ ላይ ተጨማሪ አድርጌ የምነግርሽ፣ አሁን ትምህርት ሚኒስቴር ያደረገው የትምህርት ጥራት ማምጣት ብቻ ሳይሆን፣ ኩረጃን ማስቀረት ብቻ ሳይሆን፣ ከዛ ጀርባ ለምሳሌ ጎንደር ያለው የጎንደር ዩኒቨርሲቲ መምህር መደወላቡ ባሌ ላይ ሄዶ ይፈትናል።
እሺ ይፈትናል።
ከሰመራ ተነስቶ ዋቸሞ ዩኒቨርሲቲ ሆሳዕና ሄዶ ይፈትናል። ማን እንደሆነ አያውቅም። መምራትና ማስተባበር ብቻ ነው እንጂ በምንም ተአምር እድል የለውም። ይሄ ደግሞ በሌላ መልኩ ከባህር ዳር ሄዶ ጅጅጋ ላይ ሲፈትን እዛ ላይ ያለው ኃላፊነት እዛ ጅጅጋ ያለውን ወንድሙን ሲፈትን፣ የጅግጅጋ ባህር ዳር ሄዶ ያለውን ኢትዮጵያዊ ወንድሙን ሲፈትን እኔ የኢትዮጵያዊነት ስሜት ራሱ ገኖ የታየበት ነው። ከእንትኑ ባሻገር፣ ኩረጃን፣ ሌብነቱን፣ ስርቆቱን ከማስቀረት ባሻገር ኢትዮጵያዊነት ስሜትና value የሚገነባው ነው ያገኘሁት።
ትክክል።
ስለዚህ በአጠቃላይ አሁን ከዚህ ጋር ይሄ የተያዘው እንትን ቅድም እንዳልሽው resistance ኡ ከምን መጣ ብለሽ ብትይ ውስጡ የለውም። በትክክል ተምሮ በትክክል ተደራጅቶ እያወቀ አይደለም የመጣው።
ትክክል።
ስለዚህ እንግዲህ ስለሌለው ኮርጆ ለማለፍ፣ ያንን ምዕራፍ ኮርጆ ለማለፍ ያስባል። ስለዚህ በአግባቡ በልጽጎ በአግባቡ ተምሮ እዛ ደረጃ ላይ ስላልደረሰ ስለዚህ ያንን መድረስ ዋጋ የሚያስከፍል ነው። ከ KG ጀምሮ እስከ ሶስተኛ ክፍል ያለው መሀል ላይ በትክክል ስራ ተሰርቷል ወይ ከተባለ ልና የሚገባ ነው እንደ መንግስትም።
ትክክል። ጥሩ፣ እዚህ ሀሳብ ላይ እንቆያለን። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
አቤት።
ጤና ይስጥልኝ።
ሰላም፣ እግዚአብሔር ይመስገን ሰላም።
ማን ልበል?
መስፍን ደሳለኝ ከሚሌ።
እሺ፣ ስለደወሉ እናመሰግነውታለን። ትንሽ ድምፅዎትን ከፍ ያድርጉልንና ሀሳቦትን እንስማዎት።
እሺ፣ እኔ ሀሳቤ ማለት ነው ይሰማል።
አዎ ይሰማል። አሁን ጥሩ ነው። ቀጥሉ።
ሀሳቤ ምንድን ነው? ትምህርት ሚኒስቴር መንግስት ማድረግ ያለው ጥሩ ነው። ከአሁን በፊት ማለት ነው ከዚህ በፊት ያሉ ፈተናዎች አሁን በፈተናው ዙሪያ ነው አይደለ ማውራት ያዝነው።
እሺ።
ስለዚህ 12ኛ ክፍል ፈተና ማለት ነው።
እሺ ቀጥሉ።
ይሄ አሁን ጥሩ ጅምር ነው፣ ጥሩ ጅምር ነው። ትውልዱ በራሱ ሰርቶ ማለፍን በዘር በጎሳ በምናምን በክልል ተደራጅቶ ፈተና እንደ ሸቀጥ እየተሸጠ ማለት ነው። ያ መቅረቱ በጣም ጥሩ ነው። አሁን ላለው አሁን ወደፊት ላሉ ለሚወጡ ልጆች ጥሩ ስነ ምግባር ያላቸው ሀገር የሚረከቡ ልጆች ይወጣሉ ብዬ አስባለሁ። ይሄ መንግስት እንዲቀጥልበት ነው የምፈልገው። ጥሩ እንትን ነው ለማለት ፈልጌ ይሄ ነው አስተያየት።
መልካም። ስለዚህ ጥሩ ጅምር ነው ብለው ነው የሚያምኑት።
በጣም በጣም ጥሩ ጅምር ነው። ከዚህ በላይ ጥሩ ጅምር የለም። እንደውም መንግስት ያደረገው ማለት ነው። በፊት እኮ ፈተና ዝም ብሎ በየቦታው ማለት ነው እንደ ምንም የተማረው ተምሮ ስንት ዓመት ተምሮ የደከመው ሰው ሳያልፍ ማለት ነው።
አዎ።
ሌላው አብሮ ምንም በቃ በፈተና ገንዘብ ገዝቶ ዝም ብሎ በዘር በጎሳ በምናምን ነበር እስካሁን የነበረው። አሁን መንግስት ማድረግ ያለው ትምህርት ሚኒስትር ማድረግ ያለው ጥሩ ነው። በዚህ ይቀጥልበት። ሰው በላቡ ነው ሰርቶ ማለፍ ያለበት በእውቀቱ። ቤተሰብ ደግሞ ስንት ደክሞ አስተምሮ ምናምን ጥሩ ውጤት በቃ ይሄ ነው የድሮ እንትን በፊት የነበረው የሞተው የትምህርት ስርዓት አሁን እድሳት እያገኘ ነው። ጥሩ ነው። ይህን አስተያየት ለመስጠት ነው። አመሰግናለሁ።
እሺ፣ እናመሰግነዎታለን ስለደወሉልን። መልካም ቀን ይሁንልዎት። መልካም። አብዛኛው የማህበረሰብ ክፍል በዚህ ውሳኔ ደስተኛ እንደሆነ ይበል ይበርታ የሚል ነገር እንዳለ ስንሰማ ነበረ። እንደዚሁ ነው። አሁን እሳቸውም አሁን መስፍን ደሳለኝ የደወሉልን ተመልካቻችን የነገሩን። ከዚህ ጋር ተያይዞ እንግዲህ የሚነሳው ነገር ቀደም ሲል እያነሳን ነበረ። በውስጣቸው ተማሪዎች ባዶ ስለነበሩ አቅም ስለሌለ ከስር እየተሰራ ስላልመጣ ነው ስንል ነበረ። ግን ወደ ፖለቲካ ያነሳነው ነገር ነበረ። የፖለቲካ መጫወቻም እየሆነ የነበረበት ጊዜ አለ። ከትምህርት ሚኒስቴር ከፈተናዎች ድርጅት ፈተና እየተሰረቀ ለተማሪዎች እንደሚሰጣቸው እርግጠኞች የሆኑ ባለማጥናት እንዳውም ወደ ፖለቲካ አጀንዳቸው ከፍተኛ ተሳትፎ በማድረግ ትምህርታቸውን ሲዘናጉበት ጊዜ አሉ። ፖለቲከኞች አብዛኞቹም ይሄንን እንደ ትልቅ መሳሪያ ተጠቅመውበት ነበረና ቅድም ሲያነሱት በጣም ደስ ያለኝ ነገር ሁለት በአንድ ድንጋይ ሁለት ወፍ ማለት እንችላለን። ጭራሽ ያው ሰው በየጎጡ የራሱን ተማሪ ለመጥቀም የተሰረቀ ፈተና ለመውሰድ ጭምር በዚህ ደረጃ ሞራል ያጣ አስተማሪ ሁሉ የነበረበት ጊዜ እናስታውሳለን። ከዛ አልፎ ግን አሁን እነዚህ አስተማሪዎች ወደ ሌላ ክልል ሄደው እንዲፈትኑ የተደረገበት ነገር ትልቅ ጅማሬ እንደሆነ ማንሳት እንችላለን። እና የቅድሙም ደዋያችን እንደዚሁ እርስዎም ሲያነሱት የነበረ ሀሳብ ገዢ ነው ብዬ አስባለሁ። እዚህ የሚጨምሩት ነገር ካለ ሌሎች ነጥቦች ናቸው።
በጣም አመሰግናለሁኝ። እንግዲህ አንቺ አሁን ያነሳሽው ነጥብ በጣም መሰረታዊ ነው። በየጎጡ በየአካባቢው ይሄን ያህል ተማሪ አለፈ የሚለው ራሱ አንድ ሪፖርት ማድረግ፣ ይሄንን ግን ይሄን ያህል ተማሪ አለፈ የሚለው በኩረጃ ወይም ፈተና ሰርቆ በማውጣት ብዙ እንዲያልፍ የማድረግ አዝማሚያ የዛ አይነቱ አሁን ቦታ የለውም።
ሪፖርት
እንደሚታወቀው የትምህርት ስርዓት በአንድ አካል በአንድ መምህርና ተማሪ ብቻ የሚካሄድ ነገር አይደለም። ብዙ ባለድርሻ አካላቶች አሉ። በጣም አሳታፊነት አሁን ይሄ ፈተና በዚህ ፈተና ላይ የታየው አንድነት እኔ ይገርመኛል። አሁን እኔ አጋጣሚ ለዚህ ስራ ጉዳይ ተገኘው እንጂ የፈተና ስርዓቱ ከዩኒቨርሲቲ ፕሬዚዳንት እስከ lecturer ድረስ እስከ አስተዳደር ሰራተኛ ድረስ እየተሳተፈ ነው ያለው። እንደምታውቁ ከበላይ ከላይ ከጠቅላይ ሚኒስትሩ ጀምሮ እስከ ታችኛው መዋቅር ድረስ በአሁኑ ሰዓት አጀንዳው ፈተናና ፈተና ነው፣ በጣም በሚያስደንቅ ሁኔታ። ስለዚህ አሁን ያለው አሳታፊነቱ በጣም inclusive፣ አቃፊ፣ ብዙ ህዝብ ብዙ ባለድርሻ አካላት በጋራ ተሳትፎ የሚያመጡት አሁን የዚህ ፈተና ስኬታማነት የሁሉም አካላት በጋራ የመስራት ጉዳይ ነው። ስለዚህ የትምህርት ስርዓትም እንዲሁ የወረዳ ጽሕፈት ቤት፣ የትምህርት ቤት አስተማሪ፣ የአስተዳደር ሰራተኛ፣ የሚኒስትሪው፣ የአጠቃላይ ሁሉም አካላት integrated ሆነው ተቀናጅተው ሰርቶ የሚያመጡት ውጤት ነው። እንደሚታወቀው input አለ፣ process ነው ይሄ ደግሞ፣ ከዛ ደግሞ output ነው። Output ኡ ደግሞ ብሔራዊ ፈተናውን ተፈትኖ አልፎ ወደ ዩኒቨርሲቲ ሲገባ ነው። የተማረ ልጅ ማውጣት የተማረ ዜጋ ማፍራት ደግሞ output ነው። ገብቶሻል? ስለዚህ ከ input ጀምሮ process ኡ ደግሞ በአግባቡ በስርዓቱ ሁሉም አካላት እየተሳተፉበት የሚሰሩ ከሆነ በጣም አስደናቂ የሆነ ለውጥ ይመጣል። አሁን ደግሞ በዚህ በፈተና ስርዓቱ ላይ እየታየ ያለው አንድነት ሁሉም ዩኒቨርሲቲ ፕሬዚዳንቶች ምንም እረፍት የለም፣ መምህሩ እረፍት የለም። እኔም እንደ ዲን እንደ ኮሌጅ ዲን እረፍት የለኝም። ሁሉም አካላት በተጠንቀቅ ሆኖ ከግብረ ኃይሉ ጋር ከ supervisor ኦች ከፈታኞች ጋር በጋራ ሆነን እየሰራን ያለ ነው። ይሄ በጋራ የመስራቱ አንድነቱ በሌላ ልማት ላይም ደግሞ ቢደገም ይሄንን metaphorically ወስደን ብንተገብር አገራችን እውነት ለመናገር አንድ እርምጃ ሁለት ሶስት እርምጃ ወደፊት ታድጋለች። አንድነት መምጣት አለበት። ልማት በጋራ በተወሰኑ group ኦች ብቻ የሚሆን ነገር አይደለም። ስለዚህ በሚኖሩ ሁሉም በየልማቱ በየዘርፉ የተሳተፉ አካላት በጋራ ከሰሩ ለውጥ ሊመጣ ይችላል። ይሄንን ደግሞ አሁን እያደረግን ያለነው በፈተና ስርዓቱ ላይ የሌብነቱን ለማስቀረት የትምህርት ጥራቱን ለማሻሻል የምናደርገው ጥረት ምሳሌ ጥሩ ምሳሌ አብነት ነው ብዬ ነው የምወስደው።
በጣም ጥሩ። እንግዲህ ምናልባት በዚህ በፈተና ሂደት ውስጥ አንዳንድ የሚነሱ ግድፈቶች ሊጠፉ አይችሉም ብዬ አስባለሁ። ምክንያቱም እንደ አዲስ ነው የተጀመረው፣ አዲስ ልምድ ነው። ከዚህ ልምድ ተቀምሮ ምናልባት በሚቀጥሉት ዓመታት የተሻለ ተሞክሮ ይዞ ተሄዶ የተሻለ ስራ ይሰራል። ከምንም አይነት ቅሬታ የጸዳ ስራ ሊሰራ እንደሚችል እንረዳለን። ነገር ግን አሁን ላይ ፈታኝ የሆኑ ነገሮች አሉ ወይ? ምንድን ነው የሚያስቸግሩ? ለምሳሌ የማህበራዊ ሳይንስ ተማሪዎች ባለፈው ተፈትነው ጨርሰዋል። አሁን ዛሬ ላይ የተፈጥሮ ሳይንስ ተማሪዎች እየተፈተኑ ናቸው፣ ነገም ይቀጥላሉ። ስለዚህ ምናልባት በዚች በፍጥነት የምናሻሽላቸው ነገሮች ካሉ ምን ምን አይነት ችግሮች ተከስተዋል ብለን መውሰድ እንችላለን? እርግጠኛ ነኝ minor እንደሚሆኑ ተስፋ አደርጋለሁ።
በጣም ጥሩ። ቅድም አንቺም እንዳልሽው አሁን ይሄ የጀመርነው በዩኒቨርሲቲዎች የሚካሄደው የፈተና ስርዓት ቀደም ሲል የነበረውን ታውቂያለሽ። በብዙ ሺዎች በሚቆጠሩ high school ኦች በፈተና ማዕከላት በብዙ ሺህ ተበታትኖ የነበረው አሁን በተወሰኑ ወደ 130 ማዕከላት ውስጥ ነው። ከ50 ዩኒቨርሲቲ ወደዛ የተጠጋ ቁጥር ውስጥ ባሉ አካባቢዎች centralized ሆኖ ሲካሄድ ለደህንነቱም የተጠበቀ ነው ማለት ነው። ስለዚህ ይሄ በሚደረግበት ጊዜ ቅድም የጠቀስናቸው የፖለቲካ እንትን ርካሽ የሆነ የፖለቲካ እንትን መሳሪያ አድርጎ ለመጠቀም የሚያስቡ አካላትም እንዳሉ መርሳት የለብንም። ቀስ በቀስ ነው የሚጠፉት። ራሱ ስርዓቱ ያጠፋቸዋል። ስለዚህ በየቦታው እዛም እዛም አሁን ለምሳሌ አማራ ክልል ላይ በደብረ ማርቆስ እንዲሁም ደግሞ ባህር ዳር፣ መቅደላ አምባ፣ ደብረ ታቦር ወደ አምስት ዩኒቨርሲቲዎች አካባቢ ወደ 12,787 አካባቢ ቁጥር boycott ያደረጉ አሉ ፈተናውን። እንደው እነኚህ ልጆች ናቸው፣ ለምሳሌ በ18 ዕድሜ ያሉት ናቸው። እነኚህ ልጆች አስተውሎት አድርገውት ነው ወይ ከተባለ ደግሞ ከኋላ ይሄንን የሚያሾሩ፣ ይሄንን እንዲዛባ የሚያደርግ ኃይልም ሊኖር ስለሚችል እሱንም ልናጠና ይገባል። ከዚህ ምንድን ነው ከኋላ ያለው? ልጆች በራሳቸው ተነሳስተው ነው ወይን ያደረጉት? 12 ዓመት ሙሉ ተጠምቶ ሳይበላ እያበላ ያስተማረው ወላጅ ነው የተጎዳው ከኋላ ማለት ነው። ስለዚህ 12 ዓመት የለፉ ልጆች ደግሞ አላስፈላጊ ዋጋ ከፈሉ። አሁን ሌላ ምናልባት ሌላ ጊዜ እንደገና የሚመጡበት ነው። እድሜም ደግሞ የተወሰነ ባከነ ማለት ነው። የአገር ሀብት ነው የባከነው። ሁለተኛ ደግሞ ጊዜ ነው የባከነው ማለት ነው። ስለዚህ ይሄ ነገር እንዳይከሰት መሰራት ያለባቸው ነገሮች ሊሰሩ ይገባል። በየቦታው የተፈጠሩ ችግሮች አንደኛው መነሻ ቅድም የፖለቲካ አጀንዳ የሚያደርጉም ሊኖሩ ይችላሉ። መሳሪያ በማድረግ አሁን ለምሳሌ እነሱ እንዳይፈተኑ በማድረግ መንግስትና ሕዝብን ለማጋጫት፣ ወላጆችን እንትን ጋር ለማጋጫት የሚደረግ ጥረት ነው። ይሄ ደግሞ አይሳካም። ምክንያቱም እዚህ ላይ የምንወስደው አቋም፣ እዚህ በየቦታው የሚፈጠሩትን ችግሮች አቋም ይዘን ህጋዊና ስርዓት የያዘ የተጠና እርምጃ እየወሰድን የምንሄድ ከሆነ እየጠፋ ይሄዳል። አንዱ እሱ ነው። ሌላኛው ደግሞ በፈተና ስርዓቱ ላይ ራሱ የሚከሰቱ ነገሮች ይኖራሉ። የምንማረው ለምሳሌ ግብአት የፈተናው ራሱ distribute ሲደረግ አንዳንድ ጊዜ አንዱ ጋር ሊጎል ይችላል፣ ቁጥሩ ሊያንስ ይችላል። እዛ ላይ ከመጀመሪያው ጀምሮ ቁጥሩና ፈተናው እንደውም ተጨማሪ በደንብ ተጠንቶ ቅድመ ዝግጅት organized የሆነ ዝግጅት መደረግ አለበት። አንዳንድ አካባቢዎች ላይ ለምሳሌ ፈተና ወረቀት በማነሱ ምክንያት ሌሎቹ ጀምሮ ሌሎቹ የማይጀምሩበት ሁኔታ ይከሰታል። ይሄ ደግሞ ተማሪ እንዲደነግጥ ያደርጋል። አጥንቶ ተዘጋጅቶ የመጣውን ልጅ እንዲደነግጥ ያደርጋታል። ስለዚህ እዚህም አካባቢ አንድ መሰራት ያለበት በተለይ የፈተና ህትመት ላይ ቁጥሩ በየማዕከላቱ ምን ያህል ነው፣ እንደገና ደግሞ የሚፈተኑበትን ቦታ በትክክል ቀድሞ እንዲያውቁ የማድረግ ስራ፣ ይህንን በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ አሁን በጣም organize በሆነ ሁኔታ ነው የተሰራው። ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጋር፣ አጠቃላይ ከሚመለከታቸው ኃላፊዎች ጋር፣ ከትምህርት ሚኒስቴር ጋር በመሆን እንዲህ አይነት ነገር እንዳይከሰት ቀድመን ነው የሰራነው በሚገርም ሁኔታ። ስለዚህ ይሄ በየቦታው ተከስቷል። ይህንን መረጃዎች እኔም ያገኘሁበት ሁኔታ አለና አንድ እሱ መሰራት አለበት። ሁለተኛ ደግሞ ቅድም እንዳልነው ኢትዮጵያዊነት ስሜቱ መጥቷል ብያለሁ። ምክንያቱም ከጎንደር መቅደላ ተነስቶ ሄዶ ጂንካ ላይ ሄዶ ሲፈትን ያ እዛ ላይ ያለው ኃላፊነት ቦታ እንትን አይገድበውም። ኢትዮጵያ ውስጥ በኢትዮጵያ ሰማይ ስር የትኛውም ቦታ ይመለከተኛል የሚል ነው። ስለዚህ ይህን ለማድረግ ከምስራቁ ከጅጅጋ ዩኒቨርሲቲ፣ ከሀሮማያ ዩኒቨርሲቲ ወደ ባህር ዳር ሲሄድ፣ ወደ ጅማ ሲሄድ፣ ወደ ጎንደር ሲሄድ፣ የጎንደሩ ወደ መደወላቡ፣ ወደ ቡሌ ሆራ ዩኒቨርሲቲ፣ ወደ ዋቻሞ ዩኒቨርሲቲ ሲሄድ፣ ወደ ወልቂጤ ዩኒቨርሲቲ፣ ወደ ወራቤ ዩኒቨርሲቲ ሲሄድ ምንድን ነው መደረግ ያለበት? ለዚህ ለፈተና ሲንቀሳቀሱ የትራንስፖርት የተደራጀ organized የሆነ የትራንስፖርት system መዘጋጀት አለበት። የሚያስፈልጋቸው ግብአት accommodation organize መሆን አለበት። በየቦታው ያየኋቸው ችግሮች አንደኛ የማደሪያ ችግር ሁሉ እንደገጠመ አንዳንድ አልፎ አልፎ የተከሰተ ነገር አይከሰትም አይባልም።
ትክክል ነው።
እንደዚህ አይነት ነገሮች
በጣም ብዙ ሰው ነው ከአንድ ቦታ ወደ አንድ ቦታ የተንቀሳቀሰው።
ስለዚህ አንደኛ አንዳንዶቹ የማያውቁትንም አካባቢ ነው የሚሄዱት። ኢትዮጵያ የራሱ የኢትዮጵያ ምድር ቢሆንም ሲሄድ እንግዳ ነው። ስለዚህ እዛ ላይ ባይተዋር እንዳይሆን በማድረግ የተደራጀ accommodation፣ እንደገና ደግሞ እዛ ላይ ደግሞ ሲንቀሳቀሱ የሚያስፈልጋቸው accommodation ሁሉ እየተሟላ እየተደራጀ መሆን መቻል አለበት። ስለዚህ አንድ ልንማር የሚገባው አንድ መምህር ከጎንደር ተነስቶ ወደ ጂንካ ሲሄድ የሚያስፈልገው ነገር ሁሉ ቅድሚያ ሊሟላለት ይገባል። ይህንን ወደፊት actually በጣም ትምህርት ሚኒስቴርን የፌዴራል ትምህርት ሚኒስቴርን እጅግ በጣም ሊያመሰግነው የሚፈልገው የሚያስፈልገውን ሁሉ ግብአት፣ የሚያስፈልገውን ወጪዎች ቀድሞ ነው ለዩኒቨርሲቲዎች ያሰራጨው። ባጀቱን ለዛ ለታሰበው ዓላማ የሚውለውን ማስኬጃ፣ ስራ ማስኬጃ ቀድሞ ነው እንትን ያደረገው። ስለዚህ በዚህ መሰረት ሊፈትኑ የሚሄዱት መምህራኖች፣ አስፈጻሚዎች ከቦታ ወደ ቦታ ሲንቀሳቀሱ መጓጓዣ በጣም organized ሆነ robust የሆነ የተሟላ የትራንስፖርት system መዘጋጀት አለበት። የሚያስፈልገው accommodation አልጋ፣ የሚያስፈልገው ደግሞ አበልም ሊሆን ይችላል። የሚያስፈልጋቸው ወጪዎች በጊዜ organize ተደራጅቶ ሊሰራ ይገባል እና ይሄ እነዚህ ሁኔታዎች ከተሟሉላቸው አንዳንዴ አልፎ አልፎ እንዲህ አይነት ነገር ስለሚሰማ እሱም ደግሞ ጠርቶ በሚቀጥለው ላይ የተሻሻለ እንደሚሆን አምናለሁኝ። ስለዚህ እነዚህ ነገሮች ሁሉ ሊስተካከሉ ይገባል። ሁለተኛ ሌላኛው ደግሞ ልጆች ፈተና እንትን ላይ እንዳይደነግጡ የዩኒቨርሲቲዎች ሚና ደግሞ ከፍ ያለ ነው። የዩኒቨርሲቲዎች፣ የፌዴራል ፖሊስ፣ የወላጆች፣ ቅድም እንዳልኩሽ ባለድርሻ አካላቱ ብዙ ነው። ስለዚህ ከበር ጀምሮ ዩኒቨርሲቲ ውስጥ ሲገቡ አዲስ environment ነው፣ ያስደነግጣል። ራሱ ዩኒቨርሲቲ መሆኑም ከ high school ለመጡት የሚያስደነግጥ ነው።
ያስደነግጣል። እውነት ነው።
ስለዚህ ዩኒቨርሲቲ ውስጥም ደግሞ ስንቀበል ከወላጆች ስንረከብ በጣም በትህትናና በፍቅር ምንም ችግር የለም የሚለውን ሁሉ ሀሳብ mentor እያደረግን የ psychiatry role ን መጫወት መቻል አለብን።
ትክክል።
የስነ ልቦና የ psychological impact ኡን ፈጥረን በጣም ምቹ የሆነ environment እንደሆነም ልናሳይ ይገባል። ምቹም ደግሞ ማድረግ ይጠበቅብናል። ዩኒቨርሲቲዎች ለሚቀጥለው ከዚህ አሁን ከተከሰተው ነገር ላይ በመማር ችግሮችን ነቅሶ በማውጣት በሚቀጥለው የተሻሻለ የተደራጀ የመፈተኛ environment በጣም ተማሪዎች የሚጓጉበት፣ ተፈትኖ ሄዶ ለሚቀጥለው ተፈታኝ የሚነግሩበት፣ ራሱ መረጃ ያው የቴክኖሎጂ ዘመን አይደል? መረጃ የ communication ኑ በጣም organized ነው። ዲጂታል ዘመን ላይ ነን ያለ ነው። ስለዚህ ይህን የሚደረግበት ሁኔታ መስተካከል አለበት። አንዳንድ አካባቢ እንደዚ አይነትም ክፍተት እንዳለ መረጃው አለኝ። ስለዚህ ዩኒቨርሲቲዎች ሲቀበሉ ሲረከቡ ከሚመጡበት ትምህርት ቤት ጀምሮ በደንብ organize ሆነው inform እየተደረገ መረጃውን እንዲያገኙ እያደረግን እስከ ማረፊያው ድረስ መውሰድ ይጠበቅብናል። ሌላው በጣም የሚገርምሽ ነገር ልንገርሽ። ትልቁ ጥቅም እኔ ያየሁት ልጆች ጥሩ የሆነ ስሜት perception፣ ጥሩ የሆነ feeling እንዲኖር ያደረገው አንደኛው ገና ለገና ወደፊት የሚገቡት ዩኒቨርሲቲ ምን እንደሚመስል፣ ከነሱ ቀድሞ የገቡ ተማሪዎች እንዴት እንደሚኖሩ environment ኡን አይቶታል። እንዴት ነው የሚሆነው መሰለሽ? High school higher education interface፣ high school higher education linkage ነው የተፈጠረው። ይህ በጣም አስደናቂ ነው። ትስስር ተፈጥሯል። ስለዚህ inspirational ነው የሚጓጉት። እንግዲህ አስቤ 12ኛ ክፍል ሲፈተኑ እንደውም ስሜታቸውን ይጨምራል። በዩኒቨርሲቲ ውስጥ መፈተን በራሱ ጥቅም አለው ለልጆቹ፣ ፍላጎታቸው እንዲጓጉ inspiration እንዳውን አነሳሽ ነው።
ፍላጎታቸውን ወደ ዩኒቨርሲቲ የመግባት ፍላጎት ጉጉት።
ስለዚህ ያንን environment ኡን አይተው አውቀው ለከዚህ ነው እንደምንማረው። By the way ዩኒቨርሲቲ ተማሪ የሚማረውን ምግብ ነው የሚመገቡት፣ በዛው ነው አይነት ነው። ፈተናውን እስኪጨርሱ ድረስ ግብአቱም accommodation ኑም በዛው መልክ ነው። ስለዚህ ያ በጣም ሰፊ አሁን ተናግረን የማንጨርሳቸው ጥቅሞች አሉ። እሱ ሁሉ እንደዛ ሁሉ መሆን የትምህርት ጥራቱ ከፍ እንዲል የሚያደርግ ነው። ስለዚህ ቅድም እንዳልኩት በዋናነት ግን አንዱ አሁን አንዱ ጥራት የትምህርት ጥራት ለማሻሻል አንዱ ግብአት አድርገን እንድንወስድ ይችላል። 12ኛ ክፍል ፈተና አሁን በዩኒቨርሲቲዎች የሚካሄደው ግን እስከዛ እዚህ እስኪደርሱ ድረስ ለሌብነቱ የሚነቃቁ፣ ለስርቆት እንትን የሚሉት ምንድን ናቸው?
ትክክል።
የፖለቲካ አጀንዳ የሚለው እንደተጠበቀ ሆኖ ተማሪው ራሱ ደግሞ ሌባ ሆኖ ምንድን ነው የሚባለው መሰለሽ? ወላጆች እኛ ሁልጊዜ ልጆቻችንን ጨዋነትን እናስተምር የሚል መሪ አለ። የማስተማር pattern አንዱ ነው። እንዴት ነው እየተማሩ ያሉት? ይሄ learning pattern ኑ እንዴት ነው እየሄደ ያለው? ቅድም ያስቀመጥኳት ግብአቶች ሁሉ ተሟልቶ፣ አንዳንዱ ጋር library የተደራጀ መጽሐፍ እንኳን የለውም፣ አጋዥ መጽሐፍ እንኳን የለውም። የሚገርምሽ ነገር የ text የሚማሩበት የ text መጽሐፍ ብቻ እኮ አይደለም፣ የአጋዥ መጽሐፍ የሌላቸው library ዎች ሁሉ አሉ በኢትዮጵያ ውስጥ በደንብ ዞረን ካየን።
እውነት ነው።
እኔ የተወለድኩበት ሰፈር ላይ የእንዲህ አይነት ችግር አይቼዋለሁ።
መልካም ዶክተር፣ አንድ ስልክ ልቀበልና ሌሎች ነጥቦች እናነሳለን። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
አበባየሁ ተገኘ ወርቅ ከአዲስ አበባ።
እሺ ስለደወሉ በጣም እናመሰግነውታለን። እስቲ ሀሳቦትን አስተያየቶትን ይንገሩን።
እሺ፣ ያው እንግዲህ እኔ ሀሳቤ ምንድን ነው፣ ይሄ በ27፣ hello፣ አይሰማም?
ይሰማኛል፣ ይቀጥሉ። ይሰማል።
እሺ፣ ይሄ በ27 ዓመት የነበረው ትውልድ ያው እንደምታዩ በቃ እኔ እንጃ ከምንም ውስጥ የሌለ ማለት ይቻላል ከይቅርታ ጋራ። ለምን አንደኛ ትውልዱ በስነ ምግባር የሚባለው ነገር ራሱ ከውስጡ ወጥቷል። ምንም አይነት ስነ ምግባር የሚባል ነገር የለም። በትምህርት ቤት አካባቢ በየአካባቢያችን አሁን አንቺ በአካባቢሽ ህጻናቶችን እንኳን እኮ ለመናገር የምትፈሪበት ጊዜ ነው። ለምን? ስርዓት ስለሌለ አስተዳደጋችን በአሁኑ ሰዓት ልጆች ላይ የሚሰራው ስራ በጣም የሚያሳዝን ስለሆነ ነው። መምህራኖቹን ራሱ ስንመለከት የፍቅር ማስተማር አይደለም ያላቸው፣ የፍራቻ አይነት ትምህርት ቤት። ድሮ እኮ እኛ ስንማር መምህር ማለት ከእናት ከአባትሽ በላይ ነው። በቃ በጣም ነው መምህር መከበር ያለበት። መምህርሽን ገና በርቀት ስታዩ ራሱ ትፈሪያለሽ። አሁን ግን ትውልዱ የዚህ አይነት ስነ ምግባር ከውስጡ ማለት እንችላለን። ይሄን አሁን መለወጥ ያለበት ትውልዱ በመጥፎ የጥላቻ ዘረኝነት የሚለው ነገር አሁን ህጻናቶችን ብትጠይቃቸው ስለ ዘረኝነት ነው የሚነግሩሽ። ዛሬ ይሄ ነገር አይደለም ከነሱ መሰማት ያለበት አይደለም እንዴ? እነዚህ ነገሮች መወገድ አለባቸው። ይሄ ሲሆን ነው የትምህርት ፍቅር፣ የሀገር ፍቅር፣ የወላጅ ፍቅር ሊኖረን የሚችለው ማለት ነው። አንድ ዛፍ እኮ ሲያድግ ከስር እየተኮተኮተ ነው ማደግ ያለበት አይደለ እንዴ? እኔ አሁን ቅድም አጋጣሚ የአማራ ሚዲያ ላይ ሳይ ከተለያየ የዩኒቨርሲቲ አካባቢ የመጡ መምህራኖች የሆነ በዛ በአማራ ክልል ሄደው ግብዣ ሲደረግላቸው ይሄ አካባቢ እንደዚህ አይነት ትህትና ያለው ፍቅር ያለው ነገር እንዳለው አናቅም ነበር ያሉት። እንግዲህ አመልከች፣ መምህሩ ይህንን የሚል ከሆነ እታች ያለው ህፃናት ምንድን ነው የሚነግርሽ በዚህ ሰዓት? መምህራኖች ምን አሉ? በቃ ህብረተሰቡ ፍቅር ነው እንደዚህ አይነት ነው አሉ አይደለ እንዴ? መምህራኑ ይሄን ካለ ዛሬ ይሄ ህፃናት ትውልድ እንዴት አድርጎ ነው? ስለዚህ በትምህርት ስርዓቱ አሁን የመጣው ለውጥ በጣም ጥሩ ነው። በቃ እንድታጠኝ ያደርግሻል። ትምህርትሽን በፍቅር እንድትማር ያደርግሻል። እኔ እንግዲህ በደርግ ስርዓት ባለው ውስጥ ነው ያደግነው። እኔ ተምሬ ያደግኩት በደብረ ብርሃን ነው። እና አሁን ለማለት የፈለግኩት ምንድን ነው፣ ትውልዱ አሁን ለምሳሌ ስለ እግር ኳስ ብትጠይቁ ስለ ማንቸስተር ራሽያ ምናምን ይልሻል። ይህንን ምን ያህል በጭንቅላት ውስጥ አሳድሯል? ይሄ አይደለም ዛሬ ትውልድ ውስጥ ማደር ያለበት። የአካባቢ ፍቅር ማደር አለበት። የህብረተሰብ ፍቅር ማደር አለበት። ከስር መኮስኮት አለበት። ከስር በደንብ ትምህርት ቤቱ ስነ ምግባር፣ ስነ ምግባር መማር አለበት ትውልዱ። ስነ ምግባር የሚባል አንድ ነገር የለም። ሀገሩን ማወቅ አለበት። History መማር አለበት። እነዚህን እየተማረ ሲሄድ ለኩረጃ አይደለም ተማሪው የሚዳረገው። አትኩሮ በቃ በፍቅር ክፍል ውስጥ ከጓደኞቹ ጋር በመጠያየቅ፣ እኛ ድሮ ምን እናደርጋለን? Assignment ክፍል ውስጥ እያወጣን እርስ በርሳችን መምህራችን ከመምጣቱ በፊት እርስ በርሳችን ነበረ የምንወያየው። በቃ አስተማሪዎች በሚመጡበት ሰዓት እኛን በፍቅር ነበረ የሚጠብቁ። ዛሬ ይሄ ነገር አለ የለም። ይሄ ነገር መውጣት አለበት። ከታች ከ KG ጀምሮ ይሄ ነገር መሰራት አለበት። KG ላይ ያሉትን ህፃናቶች ስንሰራ ነው እላይ ያለውን high school፣ ዩኒቨርሲቲ ያለውን መስራት የምንችለው። ስለዚህ ከ KG ጀምሮ ሀገርን የሚገልጽ ሀገራዊ ስሜት ያለው ትውልድ፣ የሀገር ፍቅር ያለው ትውልድ ለማግኘት ከፈለግን ይሄ ስራ መሰራት አለበት። ይሄ ካልሆነ ግን ይሄ ኩረጃ 27 ዓመት ሙሉ ተማሪውን ገሎታል። ተማሪው ከተማረ በኋላም የስራ ፍቅር አይኖረውም። ወደ ስራ የመግባት ፍቅር አይኖረውም። አቋራጭ በዘረፋ ማደግ እንጂ ሰርቼ ልደግ አይልሽም። እኮ እኛ ስንማር እኮ ወላጆቻችንን እየሰራ ክረምት በሚመጣበት ሰዓት የክረምት ትንሽ ሆነ ስራ ሰርተን ደብተር ገዝተን ምን እያልን ይሄ አይነት ነገር ነው። ዛሬ ትውልዱ ይህንን ይሰራልሽ አይሰራልሽ። ስለዚህ አሁንም ጥሩ ነው። ዶክተርም አሁን እየተናገሩ ያሉት ይሄ ለውጥ እንዲመጣ ከታች ጀምሮ መሰራት አለበት እያሉ ነው። አሁንም ተማሪው አንድ ዛፍ ለማሳደግ መኮትኮት እንዳለበት፣ ካለዛ እየተጣመመ ይሄዳል። ስለዚህ ልክ እንደዛ እንጣ እንዲታነጽ ህፃናቱ ተማሪዎቹ ቀጥ አድርገን ማሳደግ አለብን። ከዛ በኋላ ትውልዱንም ቤተሰቡንም አካባቢውንም ያከብራል፣ ለራሱ ለሀገርም ለህብረተሰብ ይጠቅማል ማለት ነው።
መልካም፣ ስለደወሉ በጣም አድርገን እናመሰግነውታለን። ጥሩ ጥሩ ሀሳቦች ነው ያነሱልን። መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።
መልካም። የደወሉልን መምህር ማክበርን በተለይ አሁን ላይ ከፖለቲካው ጫና አንጻር በትምህርት ቤቶች፣ በ high school ትምህርት ቤቶች በተለይ የጥላቻ የዘረኝነት ስሜት እንዲሰማ በማድረግ፣ ይሄ ከአስተማሪውም ጋር ሊሆን ይችላል፣ ከየትኛውም በዛ ትምህርት ቤት ውስጥ በአንድም በሌላም መንገድ ከሚኖር ሌላ ግለሰብ ጋር በዚህ መልኩ መወዳጀት፣ እንዲህ አይነት ጥላቻና ዘረኝነት እንዲኖር ማድረግ፣ እንዲህ አይነት ነገሮች መጨረሻቸው ደግሞ ሄዶ ሄዶ እነዚህን ተማሪዎች ኮራጅ እንዲሆኑ እድል የፈጠረበት አጋጣሚን አስታውሰዋል። አካባቢያቸውን እንዲያውቁም ትልቅ እገዛ ያደርጋል ሲሉ ነበረ። ትክክል ነው። ይሄንን በሙሉ ነው የምንወስደው። እንደ አስተያየት ብዙ ሀሳብ ሰጥተውናል። ከዚህ ጋር አያይዘን በቀጥታ የምናነሳው ነገር ምንድን ነው? እንግዲህ ይሄ የፈተና ጉዳይ የአንድ ሰው፣ የግለሰብ፣ የተማሪዎች፣ የገሌ ብቻ አይደለም፣ ወይም ደግሞ የዚህኛው ዓመት የ12ኛ ክፍል ተማሪዎች ፈተና ብቻ ጉዳይ አይደለም፣ የሀገር ጉዳይ ነው። እነዚህ ተማሪዎች ነገ ወደ ትልልቅ ሙያዎች የሚሰማሩ፣ ሀገርን የሚረከቡ ትልቅ የሀገሪቷ እሴቶች ናቸውና ውሳኔ መወሰን ሲያስፈልግ ይሄንን ባጠና ባገናዘበ መልኩ መሆኑን መርሳት የለብንም። ከዚህ ጋር ተያይዞ ተማሪዎች በተለይ ሲፈተኑ በፊት በጣም ጥሩ ጎበዝ ተማሪዎች የሚባሉ አሉ። መካከለኛ ሞካሪ ተማሪዎች ደግሞ አሉ። ምናልባት እንደው በጤናማ አይምሮ ካሰብነው እድሉን ማግኘት ያለባቸው ያው ጎበዝ ተማሪዎች ቀጥሎ የሚሞክረው ነው። ነገር ግን ብዙ ጊዜ ውጤቱ ምን ይሆን ነበረ? በጣም ጎበዝ ተማሪዎች ጥሩ ውጤት ያመጣሉ። ከዛ ተከትለው ያው አደገኛ ተማሪዎች እና ኮራጆች ደግሞ የጎበዝ ተማሪዎችን copy paste ያደርጋሉ። በመሀል እድል አጥተው የሚቀሩት በጣም መሞከር የሚችሉ፣ ነገ የተመቻቸ እድል ሲያገኙ ወይም ደግሞ አቅማቸውን potential ኣቸውን ማሳየት የሚችሉበት ደረጃ ላይ ሲደርሱ ትልቅ አቅምና ብቃት ማውጣት የሚችሉ ልጆች ናቸው ወደኋላ የሚቀሩትና ይሄ መሰረታዊ ችግር ይመስለኛል። እንደ ሀገርም ነገ ከነገ ወዲያ ሌላ ጣጣ ውስጥ የሚያስገባን እሱ ስለሆነ ይሄ እድል ለእነዚህ ወጣት ተማሪዎች ምን አይነት እድል አለው፣ ምን አይነት በጎ ጎን ይዞ መጣ የሚለውንም ማየት ብንችል ደስ ይለኛል።
አዎ፣ እንግዲህ ይሄ አሁን የሚደረገው ደህንነቱ የተጠበቀ secured የሆነ የፈተና ስርዓት ጥቅሙ ብዙ ነው። Multi dimensional ነው። ቅድም እንዳልሽው ማለፍ ያለበት ወደሚቀጥለው ደረጃ step ማለፍ እንዲችል ያለበት እንዲያልፍ ያደርጋል። በነገራችን ላይ እዚህ ጋር አንቺ እኮ በራስሽ ችሎታና አቅም ሰርተሽ የምታገኘው 0፣ ሳትሰሪ ሳትለፊ የምታገኘው 4 ነጥብ 3 ነጥብ ምንም አያደርግም። እኔ እስከሚገባኝ ምንድን ነው የሚባለው፣ Christmas ነው የሚባለው፣ ዩኒቨርሲቲ ሲገቡ የዛ አይነቱ እንዳለ ተነቶ ሄዶ ተነቶ ይመለሳሉ።
Christmas።
ዩኒቨርሲቲ ውስጥ አይቋቋሙም። ለምን? የመጡበት መንገድ ነው። መንገዱ በቃ በአቋራጭ ነው። ተምረው አውቀው ሰውነታቸው ውስጥ በታነጸ ነገር አልፎ አይደለም የመጡት። ስለዚህ አንደኛ እዚህ ጋር የሚገርምሽ ነገር ቅድምን ደረጃ እንዳስቀመጥሽው ማለፍ ያለበት ያልፋል፣ መካከለኛውም ማግኘት ባለበት እንትን ይላል። ሁሉም ደግሞ ያም እኮ useless አይደለም። ውጤቱ ዝቅ ብሎ የቀረውም እኮ ወደሚቀጥለው ስራው ይሰማራል። እነሱም የሚገቡበትን ትምህርት ሚኒስቴር አስቀምጧል። እውነት ለመናገር የ TVET አለ፣ ሌሎችም ሌሎችም እስከ ዩኒቨርሲቲ ድረስ የሚገቡበትን በየደረጃው የተሳተፉ ልማት አካል እንዲሆኑ። አንድ ሰው በተፈጥሮ totally useless አይደለም።
አይደለም፣ ትክክል።
ሰው አእምሮ አለው፣ ክህሎት አለው። ሙሉ በሙሉ ባዶ አይደለም። የሚኮርጁትም ሰዎች እንደው በደንብ በአግባቡ አእምሯቸውን ሳይጠቀሙ ቀርቶ እንግዲህ እድሜያቸውና ጊዜያቸውን ገፍቶ ምንም ለአገር አንድ ነገር ፋይዳ ሳይፈጥሩ እንዲያልፉ እያደረገ ነው ያለው። ዜጋን እየገደለ ነው ማለት ነው። ስለዚህ አሁን ቅድም ለመናገር እንደፈለግኩት አሁን የተቀመጠው የትምህርት ሚኒስቴር ስትራቴጂ ተጠያቂነትን፣ ግልጸኝነትን የሚያሰፍን ነው። ተማሪው ራሱ በራሴ ችሎታ በራሴ አቅም በቃ ይሄ እንግዲህ በራሴ የሚተማመን፣ ደካማ መሆኑን ጉድለቴን አሟላለሁ ብሎ ራሱን እንዳይ የሚያደርግ ነገር ነው። ስለዚህ ምንም አቅጣጫ የለውም፣ መኮረጅ አይችልም፣ ዝግ ነው ካሁን በኋላ። እንደውም ከዚህ በኋላ በሚገርም ሁኔታ በኋላ ምናልባት recommend ላደርግልሽ እችላለሁ። አሁን ሀብቱና አሁን ያለን ወቅታዊ ሁኔታ ስላልፈቀደ ነው እንጂ ዲጂታል ይሆናል ወደፊት በ tablet online፣ ምንም በቃ ኦንላይን እዛው ሞልተሽ digitally ነው የሚጨርሽ። እንደውም hard copy ላይሆን ይችላል፣ ወረቀት አልባ ሊሆን ይችላል ወደፊት።
አዎ
ይሄንን ለማድረግ እንደውም ከቻይና ጋር የትምህርት ሚኒስቴር ጥረት ማድረጉን አውቃለሁ። እና ወደፊት ይሄ ደግሞ ትልም ገቢራዊ የሆነው ሁሉም የሚገርምሽ ነገር አሁን ባደገው ዓለም ላይ ስትሄጂ ሁሉም ራሱን የቻለ ነው። ሁሉም የልማት አካል፣ ሁሉም የአቅሙን ያህል discharge ያደርጋል።
ትክክል ትክክል።
ስለዚህ እዚህ ጋር አንዱ ቁጭ ብሎ የሚያይ አንደኛው ደግሞ የሚለፋ፣ ይሄ በጣም ደካማ ወደ ላይ የሚጎትተን እንዳናድግ ወደፊት እርምጃ እንዳንሄድ የሚያደርግ ስለሆነ፣ ስለዚህ አሁን ቅድም የምታያቸው ሰዎች ራሳቸውን ማወቅ ራሱ ቀላል አይደለም። እኔ ማን ነኝ? ለምንድን ነው የወደቅኩት? ምንድን ነው ማድረግ ያለብኝ ብሎ ራሱን እንዲፈትሽ ራሱን እንዲገመግም የሚያደርግ ስትራቴጂ ነው የሚሆነው። ስለዚህ ቅድም አንደኛ ዩኒቨርሲቲ መግባት ሲገባቸው የሚገቡ መግባት የሚገባቸው የእነሱን እድል ሁሉ የሚያደናቅፍ ነው የነበረው የፈተና ስርዓት አሰራሩ።
ትክክል። አዎ አዎ
ምክንያቱም የተሳለጠ በጣም ግልጸኝነት የሚጎለው ለዚህ ለእንትን ለውንብድና፣ ለዘረፋ፣ ለስርቆት እንዲሁም ደግሞ ለሌብነት የተጋለጠ ስለነበረ እንደውም ይችን በመጠቀም ሁሉ በማፍረስ መንግስት ያን ሁሉ ወጪ ያወጣውን ሁሉ ኪሳራ ታውቂያለሽ። ባለፉት 2-3 ዓመታት የተከሰተውን 4 ዓመታት የፖለቲካ ስርዓቱን ከመቃወም ጋር ተያይዞ እሱን ተጠቅሞ ችግር ሊፈጥሩ፣ ይህንን ደግሞ ልጆች እየሰሙ ነው።
ትክክል
በቀላሉ ይወጣል፣ የሚጠብቁም አሉ።
ትክክል።
በስርቆት ወጥቶ ይሰራሉ ብሎ ይጠብቃል።
አሉ።
የዛ አይነቱ አሁን ጎሮሮው ይዘጋል ማለት ነው። ስለዚህ አሁን የተጀመረው ቅድም እንዳልኩት ሁሉም የባለድርሻ አካላት በጋራ ሰርቶ ሌብነትን የሚጸየፍ ትውልድ መፍጠር ነው። የትምህርት ጥራት ማለት አንዱ እሱ ነው። የሚያውቅ የሚመራመር ትውልድ generation ለመፍጠር ስለሆነ፣ ምክንያቱም ቅድም መግቢያ ላይ እንዳስቀመጡት ትምህርት የሁሉም ነገር መሰረት ነው።
ትክክል።
መሰረት ነው።
አዎ
መሰረቱ ደግሞ ምን አይነት መሰረት ነው የተጣለው ነው። እዛ መሰረት አሸዋ ላይ ነው የተተከለው፣ በትልቅ በተጠናከረ አርማታ ድንጋይ ላይ ነው የተተከለው የሚለው ነገር ነው። ስለዚህ አንደኛ መሰረቱን ማስተካከል ይጠበቅብናል። ሌብነትን የሚጸየፍ ሁሉም አልፋለሁ ብሎ የሚያስብ ትውልድ መፍጠር አለብን። አንድ ምናልባት አንቺም ሰምተሽ ሊሆን ይችላል። አንዳንድ በአዲስ አበባ ከተማ ወይም አዳማም ብትሄጂ የዚህ ትምህርት ቤት ተማሪዎች እኮ በሙሉ አለፉ ሲባል ምን ይመስልሻል?
አዎ አዎ
በደንብ ታንጾ አስተማሪው፣ ዳይሬክተሩ፣ ወላጆቹ በጋራ ሰርተው ነው ውጤቱ output ኡ ሁሉም አለፉ የሚል ነው። የፉክክር ነው፣ competition ነው የሜዳው የውድድር። ለውድድር ደግሞ ልትዘጋጅ ይገባል።
ትክክል።
ሯጮቻችን እንዴት ነው ተዘጋጅተው ልምምድ ሰርቶ ተጠናክሮ ገብቶ ሁልጊዜ ሲያሸንፉ እናያለን። ሳይሰራ የሚመጣ ነገር የለም። ስለዚህ ካቴድራል ላይ ስትሄጂ፣ ናዝሬት school ስትሄጂ ሁሉም አለፉ ሲባል ሁሉም ኃላፊነት የሚሰማው ሁሉም ስራ የሚሰራ መምህሩም በዛው ልክ ተማሪዎችን የሚያንጽ ወላጆች አብሮ የሚሰሩበት የትምህርት ስርዓቱን የስርዓተ ትምህርቱን በደንብ የሚተገብር ስለሆነ ስለተገኘ ነው። ያ አፈር ያ ግቢ የተለየ ስለሆነ አይደለም። የትኛውም ቦታ wherever ያሉት primary school wherever ያሉ high school ኦች ይህን ማድረግ ምን ይከለክላቸው? ስለዚህ ያንን ለማምጣት ሁሉም አካል በጋራ መስራት አለበት። ስለዚህ አሁን የተጀመረው በእውነት መሰረት የሚጥል ነው ብዬ ነው የሚወስደው። አሁን ምክንያቱም ቅድም ብዬሻለሁ የፈለገ አሁን እንኳን አንድ በጣም መጥፎ የሆነ ሰው እንኳን ፈተናውን ቢያወጣ ለመኮረጅ ራሱ የሚመች environment በደንብ ተፈትሾ ይኸው ወረቀት ገጽ በገጽ ታይቶ ነው የሚገቡት ፈተና ማዕከል አንድ ነገር የለም።
አዎ
ስለዚህ ፈተናው እንኳን ቢወጣ ፈተናውን የመኮረጅ እድል የለውም። ስለዚህ ቁርጡን ማወቅ አለበት ከዚህ በኋላ። ይህንን ለማደናቀፍ ብዙ ጥረቶች ይካሄዳሉ። አንዱ ፈተና boycott እንዲያደርጉ የተደረገው አንዱ ነው። ሌሎችም ሌሎችም አሉ። ይሄ ጥቅማቸውን የሚያስቀራባቸው በዚህ ሊያገኙ ያቀዱ የነበሩ ፉርሽ ስለሆነባቸው ታዲያ እንዴት ይተኛሉ? እዛም እዛም እንዲፈነዳል። ግን በዚህ ተስፋ መቁረጥ ሳይሆን አጠናክረን እነሱም ደግሞ ወደዛ ወደ ልማት አካል እየሆኑ ስለሚመጡ system ኡ ራሱ ያመጣቸዋል። ስለዚህ በጣም ትልቅ ጠቀሜታ ነው ያለው ለማለት ፈልጌ ነው።
መልካም። ሌላኛው እንደው በዚህ በዘመናዊው ዓለም በተለይ የአንድ ሀገር ብዙ ወጣቶች እድሜያቸው ለስራ ለትምህርት የደረሱ ወጣቶች በትምህርት ተስፋ መቁረጥ በፍጹም የለባቸውም። ላለፉት ብዙ ዓመታት እንዲህ አይነት ስሜት እየተፈጠረ እንደነበረ እናስታውሳለን። በቃ ሁለቱም አይነት ተማሪዎች ወደ ዩኒቨርሲቲ የመግባት እድል ተጎበዙም ምንም ከጎበዙ እንዳልነው ቅድም ኮረጆ copy paste አድርጎ የሚገባውም እንደዚህ ይሄ ሁለቱም ተማሪዎች ላይ አደገኛ ስሜት እንደሚፈጥር እንረዳለን። በአጠቃላይ ግን እንደ ሀገር ደግሞ ሌላ ተስፋ መቁረጥ ይፈጥራል እና ሀገርን ለመግደል ሲፈለግ እንዳሉት ትምህርትን መግደል ነው አይደል የመጀመሪያው ስራ የሚሰራው። እንዲህ እንዲህ አይነት ነገሮች የመጣንባቸው መንገዶች የሚያሳዩ ናቸው። ከዚህ ጋር ተያይዞ ትልቁን ስህተት በመስራት ደግሞ ተባባሪዎች የነበሩ፣ ፈተናውን በሚያገኙ አካባቢ የነበሩ፣ ተማሪ ያልሆኑ፣ ኃላፊነት ሊሰማቸው የሚገባቸው፣ ምናልባትም ትምህርት ጨርሰው ተቀጥረው የሚሰሩ ትልልቅ ወንጀለኞች እንደነበሩ እናስታውሳለን። እና አሁን ላይ ይሄን የማድረግ ፍላጎት አልታየም ወይ፣ አልተገዳደሩም ወይ የሚል ነገር ማንሳት ብንችል ደስ ይለኛል። ለምሳሌ ፈተናውን ሰርቆ ለማውጣት የሚያስችል እድል ለመጠቀም አልተሞከረም። ምንም እንኳን ፈተናው ተሰርቆ ቢወጣ መሰራት ባይችልም ማለት ነው።
በጣም አመሰግናለሁ። ምናልባት ሰምተሽ ይሆናል ብዬ አስባለሁኝ። የበፊቱን ያልወጣውን ፈተና ወጥቷል ብሎ ሁሉ በ social media ላይ የሚለጥፉ አሉ። እኔም ደርሼበት አይቼዋለሁ። ግን ሀሰት ነው። የለም የለም። ስለዚህ ፉርሽ እንዲሆን በቃ ተኮርጇል ብሎ ተስፋ እንድንቆርጥ በዚህ ስራ ላይ ከቅድም እንዳልኩሽ ከጠቅላይ ሚኒስትሩ እስከ ታች መዋቅር ድረስ፣ ከዩኒቨርሲቲ ፕሬዚዳንት እስከ lecturer ድረስ፣ እስከ high ሁሉም አካላት አጀንዳው አሁን የ exit exam የብሔራዊ መልቀቂያ ፈተና ነው። ትልቅ አጀንዳ ነው። የፖለቲካ አጀንዳ መሆኑ ቀርቶ አሁን የትምህርት አጀንዳ ነው ሆኖ ያለው። ስለዚህ በዚህ መሀል ላይ ጥረቶች እየተደረጉ ነበሩ። ግን እነኛ ጥረቶች በመንቃት፣ ምክንያቱም እየነቃን አሁን በጋራ ነው እየሰራን ያለ ነው። ስለዚህ በየአቅጣጫው ደግሞ እንደ ቅድም እንዳልኩሽ ግልጽ ነው፣ ተጠያቂነትና ግልጽነት ያለው። የጎንደሩ እዛ ሄዶ ሲሰራ ግልጽ ነው። By the way በተወለድሽበት አካባቢ አለመፈተንም አንድ ነገር ነው። እሱ ብቻ እኮ አይደለም። ለምሳሌ አንቺ ፈታኝ ሆነሽ እዛ እኮ ትነግረዋለሽ እኮ መልስ። ኩረጃ እኮ በእንትን ብቻ አይደለም።
ትክክል።
ልንገርሽ፣ በወረቀት ኮርጆ ወይም የታተመውን ህትመት በማሰራጨት ብቻ እኮ አይደለም።
አይደለም።
እዛ አካባቢ ላይ በሚሆንበት ጊዜ nepotism፣ ይኸው በዝምድና በጓደኛ የጓደኛ ልጅ ሲሆን ይህንን ተሳስታል እንዲህ አድርጉሉ እኮ ይለዋል። ክበብ ይልሃል እኮ፣ ይልሻል እኮ አስተማሪው እየዞረ።
አስተማሪው እየዞረ
ስለዚህ አሁን ምንድነው የሚሆነው? ከጎንደር ሄዶ መደወላቡ ላይ ሲፈትን ፈተናውን ማሳለጥ ማስተባበርና መምራት ብቻ ነው እንጂ አያውቁም፣ ማንንም አያውቅም፣ አያውቅም።
ተማሪውን አያውቀው።
ግልጽነትና ተጠያቂነት ይሄ ነው። መምህሩ አንድ ነገር ባያደርግ ያ የሚፈትነው ሰው ተጠያቂ ነው። ሁለተኛ ደግሞ አሰራሩ ግልጽ ነው፣ ግልጽ ነው፣ ግልጸኝነት አለበት ማለት ነው። ስለዚህ ከአንዱ ቦታ ወደ ሌላ ቦታ ሄዶ እንዲፈትን የማድረጉ ስትራቴጂ ራሱ ግልጸኝነት እንዲሰፍን አድርጓል። ስለዚህ እዛም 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 ጥረቶች ተደርጓል። የድሮ ፈተና የዛሬ አድርገው ለጥፈዋል። መንግስት እንዲረበሽ፣ ህዝብ እንዲረበሽ ለማድረግ ተሞክሯል። እንደውም አሁን ያልሽው መሰረታዊ ጥያቄ ከዛ በባህር ዳር ዩኒቨርሲቲ፣ በመቅደላ አምባ፣ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች፣ ወደ አምስት ዩኒቨርሲቲዎች አካባቢ ይሄ ነው የሆነው። ፈተናው ወጥቷል አንፈተንም የማለት አዝማሚያ ነው የነበረው እኮ፣ ይሄ ነው የነበረው። ግን ሐሰት ነው፣ ሐሰት ነው። ስለዚህ አንደኛ በሐሰት holistic ና የሚቀጥለውን ልማት የሚያሳልጥ አዲስ ትውልድ እንዲቀረጽ የሚያደርገውን እንዲረበሽ ለማድረግ፣ ሌሎቹ እንዴት ተፈተኑ ብለሽ ብትይ ተረብሾ ነው የተፈተኑት አዎ።
አይደል?
ስለዚህ እንደዛ በማድረግ ሁከት እንዲፈጠር ማድረግ፣ ቅድም እንዳልኩሽ የተለያዩ ሙከራዎች ተደርሷል፣ attempt ተካሂደዋል። ግን ወደ 595 ሺህ ከዛ በላይ ውስጥ 12,787 ተማሪ ነው boycott ያደረገው እና እሱ ላይ ደግሞ ትምህርት ሚኒስቴር ያስቀመጠው እርምጃም አለ። ሌሎችም ደግሞ ይሄ ከጀርባ ማን ነው ያለው የሚለውንም ደግሞ ልናጠን ይገባል።
እኔም እሱ ላይ በጣም ትልቅ ጥያቄ ማንሳት የምፈልገው አሁን እንዳሉት በተለያዩ የዩኒቨርሲቲዎች እንደዚህ አይነት ፍላጎት እንደሌላቸው ያሳዩ ተማሪዎች ብቻቸው እንዳልሆኑ መረዳት ያስፈልጋል የሚል እምነት አለ።
Yes, absolutely.
ምክንያቱም ይሄ የ12ኛ ክፍል ፈተና ላለፉት ብዙ ዓመታት የፖለቲካ ጉዳይ እየሆነ መጥቷል። ፈተናው ሲደርስ የፖለቲካ ጉዳይ እየሆነ መጥቷል። ፈተና ይዘረቃል። እንዲህ ሌሎች ነገሮች የተከናወኑበትና ብዙ ችግሮች የገጠመብን ጊዜ ነው እና አሁን ላይ መጥቶ እንዲህ አይነት ነገር ሲመጣና ተማሪዎች በሚረበሹበት ጊዜ እንዲህ አይነት ግብረ መልስ ቢሰጡ ወይም እንዲህ አይነት ምላሽ ቢሰጡ ትምህርት ሚኒስቴር ማጥናት ያለበት ነገር እንዳለ ይሰማናል። ለማንኛውም እሱን እርስዎ ሀሳብ የሚያነሱበት ይሆናል። አንድ ስልክ ልቀበልና ሌሎች ነጥቦች እናነሳለን። ሄሎ፣ ጤና ይስጥልኝ። ማን ልበል?
መዝገቡ።
እሺ፣ መዝገቡ ከየት ነው?
ጎንደር ጎንደር።
እሺ፣ ስለደወሉ እናመሰግናለን አቶ መዝገቡ።
መልካም። እስኪ ሀሳብና አስተያየቶትን ያንሱ።
እሺ፣ ሀሳብ የማቀርበው ለምንድን ነው? አሁን በዚህ በኩረጃ ዙሪያ አካባቢ ላይ ነው የሚነሳው።
እሺ።
ስለዚህ አጠቃላይ ይሄ ኩረጃ 12ኛ ክፍል ብቻ አይደለም፣ ከታች ጀምሮ ኩረጃ እየተነቃቃና እየተበረታታ ያለበት ነገር ነው። ሌላው ቀርቶ መምህራን COC በምንፈተንበት ጊዜ የምናመጣው ውጤት እየታየ ነው። ከተማሪዎችም ብቻ ሳይሆን ከመምህራን ጀምሮ አስቸጋሪ ነገር እየተፈጠረ ነው። ይሄ ስርዓቱ ስርዓቱ እንላለን። አሁን ስንደርስ ነው አሁን የተበላሸ ትውልድ የሞተ ምናምን ሲል እኮ አሁን መምህራን እኮ ስንጠይቅ ነበር። ትውልድ ሞተ፣ ስርዓተ ትምህርቱ ትውልድ ገዳይ ነው ሲባል ትውልድ ገዳይ አትበሉ ስንባል ነበረ። አሁን ግን ትውልድ ገዳይ የሚል ነገር እየሰማው ነው። አሁንም ቢሆን ሂደቱን ከመምህራን ጀምሮ አሁን መምህራን እኮ ክረምት ላይ ትምህርት ይወስዳሉ። መምህራን ራሳቸው እኮ ለኩረጃ የተዘጋጁ መምህራን እናገኛለን እኮ። እኔ አሁን ለምሳሌ ኮሌጅ ነው የማስተምረው።
እሺ።
ስለዚህ መምህራን መጥተው ግምገማ ሲገመገ ሰልፉን ላይ አይነት ነገር ነው ከብዶናል ምናምን የሚል ነገር እየመጣ ነው ማለት ነው። ስለዚህ አሁን አጠቃላይ በጣም ጠንከር ያለ ስራ መሰራት አለበት። ፈተና ተማሪ ወደቀ ሳይሆን በተገቢው መንገድ ተመዝኗል ወይ፣ ምዘናው ትክክል ነው ወይ፣ እንዴት አይነት ነገር ነው የሚል ነገር እዚያ ላይ ትኩረት አድርገን ብንሰራ፣ ደብተር 12ኛ ክፍልና 11ኛ ክፍል እኮ የደብተር 20 20 እየተሰጠ እኮ ነው። የደብተር ንጽህና ምን ማለት ነው? የደብተር ንጽህና እኮ ለአንደኛ ክፍል እንዳይቀዱ፣ እንዳይዘሉ፣ መስመር እንዲይዙ የሚል ነገር ነው እንጂ ውጤት አሁን ለደብተር 11ኛ ክፍልና 12ኛ ክፍል 20 አይሰጥ። በጣም ያሳዝን ነው። በቡድን ይባላል። በቡድን ተግባራዊ ስራ እንዲሰሩ የሪፖርት አቀራረብ እንዲችል ነው እንጂ ምዘና ዝም ብሎ የደብተር የቡድን እየተባለ እየተግበሰበሰ ሄዶ ከላይ የደረሰው ነገር እንዴት ነው ነው። ስለዚህ እዚህ ምዘናችን እኔ ትኩረት የሚደረግበት ከታች ጀምሮ እስከ ዩኒቨርሲቲ ድረስ፣ አሁን ቅድም ዶክተር ሲናገሩ ሰምቻለሁ። ዩኒቨርሲቲ ሲገቡ ራሳቸው ያልሰሩ ሰዎች ፊት አያደርጉኝ ይላል። አሁን ለመሆኑ እንደው 95% እኮ የገባ በሙሉ እኮ ነው የሚወጣ። እውነት አሁን ክህሎት ኑሮት ነው በሙሉ ተመርቆ የሚወጣ? ዩኒቨርሲቲ ሰው ምዘናችን ተገቢነት አለው። ከፍተኛ ተቋማት፣ ኮሌጆች ምዘናችን ተገቢነት አለው። እሱ ሁሉ በተገቢው መንገድ ሊያዝ ይገባዋል። ትውልድ ገዳይ ትውልድ ገዳይ እያልን መቀጠል የለብንም። ምዘናችን በተገቢው መንገድ ይስተካከል። Even if አሁን ትምህርት ጥራትን እንጠብቃለን ይባላል። ለሳይንስ የተሰጠው አትኩሮት አነስተኛ ነው። ላቦራቶሪ እንዳይሰጥ እኮ አሁን አዲሱ curriculum እኮ ከኮሌጅ ደረጃ ላቦራቶሪ የሌለው እኮ ትምህርት እንድንሰጥ እየተገደድን ነው። ስለዚህ ትኩረት ይደረግበት። አሁን ምዘና ሂደታችን ካልተስተካከለ 12ኛ ክፍል ብንረባረብ ፍሬም የለው ለማለት ነው። አመሰግናለሁ።
በጣም አድርገን እናመሰግነውታለን። መልካም ቀን ይሁንለት። ጥሩ፣ ትክክል ናቸው።
Yes.
አዎ፣
በጣም ትክክል ነው።
ከታች ጀምሮ ምዘናችን ቅድም ያስቀመጡት ነገር አለ። በመሰረታዊነት የትምህርት ጥራትን ለማስጠበቅ የሚሟሉ የትምህርት facility ዎች እንዳሉ ሆነው በስነ ምግባር የታነጸ ትውልድ በማፍራት ቤተሰብን ተጠያቂ፣ በየትኛውም ትምህርት ቤቶች ውስጥ የሚያስተምሩ፣ በትምህርት ቤቱ ግቢ ውስጥ የሚገኙ ሁሉ የትምህርት ቤቱ communities በዛ ውስጥ ያላቸው ሚና ቀላል እንዳልሆነ ስናነሳ ነበረ። በተጨማሪም ደግሞ በየጊዜው የሚመጡ ፈተናዎች፣ ምዘናዎች ትክክለኛ መሆናቸውንና ልክ አሁን ላይ እንደምናደርገው ሁሉ ከኩረጃ የጸዳ መሆናቸውን ማረጋገጥ ያስፈልጋል የሚለው ሀሳብ ነው ያነሱት። በትክክል የምንወስደው ይመስለኛል። ቅድም ስናነሳ የነበረው በተለይ ይሄ በየዓመቱ የ12ኛ ክፍል ብሔራዊ ፈተናን ፖለቲካ አጀንዳ የማድረግ trend ወይም ልምድ የዛሬ ብቻ አይደለም፣ ያውቁታል ብዬ ነው ማምነው። ቅድም ሲያነሱልኝ ነበረ። በጣም ቆየት ያለ ጊዜ ነው እና ዛሬውኑ እንዲህ አይነት ነገር ሲፈጠር ለዛውም በዚህ ደረጃ ሲሆንና ምንም አይነት የፖለቲካ ትርፍ ላይኖር እንደሚችል ሲረዳ ከኋላ ያለው ሰው ይሄን ሊያደርግ እንደማይችል እርግጠኞች አይደለንም። ስለዚህ ይሄን ነገር በደንብ ማጤን ማስተዋልና በጣም አደገኛ ውሳኔ ከመወሰናችን በፊት ማጣራት ያስፈልጋል አይደለም ወይ የሚል ጥያቄ ለማንሳት ነው። ምንድን ነው እዚህ ላይ ያለው ሀሳብ?
አዎ፣ በጣም አመሰግናለሁ። አንድ ነገር ቅድም ስጠቅስ አንድ የሚገርም ተሞክሮ ነበረኝ። እኔ የ old ተማሪ ነኝ። ለምሳሌ ድሮ እኔ የሆሳና ዋቸሞ ዩኒቨርሲቲ ዋቸሞ high school comprehensive high school ነው የተማርኩትና የሚገርምሽ ነገር ብሔራዊ ፈተና ጊዜ ዳይሬክተሩ ከጎኔ ላለው ስጥ ይል ነበር። ስጥ፣ ምክንያቱም እኔ የ all ተማሪ ነኛ፣ ስጥ ይል ነበር። ይሄ በእውነት ነው።
Okay፣ አስኮርጃቸው ነበር ዳይሬክተሯ።
አስኮርጃቸው። ለምን መሰለሽ? ማለፍ ነው፣ ወጣቱ ማለፉ ነው። ቁጥሩ ቅድም እንዳልነው ነው። ይሄን ያህል ተማሪ ያለፈ የሚል ሪፖርት ያልነው እስከዛ ድረስ ሁሉ ነበረ።
ሪፖርት ያስፈላ።
ስለዚህ አሁን የተደረገው አብዮት ነው። እኔ revolution ነው ብዬ ነው የምወስደው። ትልቅ አብዮት በትምህርት ሚኒስቴር የተካሄደ፣ በኢትዮጵያ ያልተለመደ ግን ውጤት የሚያመጣ አሰራር ስርዓት በቴክኖሎጂ ታግዞ organized የሆነ ጊዜ ማምጣት እንደሚጠበቅብን ለማስቀመጥ ነው። ስለዚህ ቅድም እንዳልሽው ይህን ሀሳብ እሱና አንድ ነገር ደግሞ ልጨምርና ወደ አንቺ ጥያቄ እመጣለሁ።
እሺ።
ሌላው ትምህርት ሚኒስቴርም ሁላችንም አሁን በጋራ መስራት ያለብን በትምህርት ቤቶች መካከልም የተወሰኑ discrimination ኖች አሉ። ለምሳሌ የግል ትምህርት ቤት፣ የመንግስት ትምህርት ቤት፣ በመንግስትና በግል ትምህርት ቤት መካከል ያለውም እርስ በርስ ያለው discrimination ቀላል አይደለም።
አዎ
ይህንን አይቻለሁ። አሁን ሰሞኑን ስንቀበል ራሱ የመንግስት ነው፣ የግል ደግሞ አለባበሱም ይለያል፣ ዩኒፎርሙም የተለየ ነው።
ትክክል ነው።
ስለዚህ አሁን እንዴት ነው ወደ አንድ ዩኒፎርም የሆነ characteristics የምናመጣው በግልና በመንግስት high school ኦች፣ በመንግስትም በግልም መካከል almost ተቀራራቢ የሆነ ነገር ነው መፈጠር ያለበት።
አዎ ተማሪ ላይ ያን ያህል ልዩነት መፍጠር ብዙ
ስለዚህ አሁን ልዩነት መፍጠር ይሄ ተገቢ አይደለም። ስለዚህ የመንግስት እና የግል የሚለው አባባል እንግዲህ እንዴት ነው እዛ አካባቢ የተደራጀ የ curriculum አንድ አይነት ነው፣ ምንም ጥያቄ የለውም።
ትክክል ነው።
ተጨማሪ ነገር ያደርጋሉ። ግል አካባቢ የተለየ መጽሐፍ የሚያሳትማሉ፣ ሌሎች ሌሎች ነገሮች አሉ። ስለዚህ እዛ አካባቢ ተመሳሳይና ተቀራራቢ የሆነ ነገር እንዲመጣ ትምህርት ሚኒስቴርም ሁላችንም ልንሰራ ይገባል። ይሄ ሊሰመርበት የሚገባ አዎ
እዚች ጋር አንድ ነገር ላንሳለሁት ዶክተር። እኔ በጣም በራሴ የታዘብኩት ከዚህ በፊትም እንዲሁ ሁልጊዜ አይምሮዬን ራሴ የምጠይቀው ጥያቄ ነበረ። እውነት ነው የግልና የመንግስት ትምህርት ቤት የሚል ልዩነቶች እንዳሉ እረዳለሁ።
አዎ አዎ
ላለፉት በዚህ በጣም በአስቸጋሪ የፈተና ጊዜ ውስጥ እንኳን የ12ኛ ክፍል መልቀቂያ ፈተና ውጤት ላይ ትክክል ነው የግል ተማሪዎች በተሻለ facility ተምረው የተሻለ መረዳትና የተሻለ አቅም ያበለጸጉ እንደሆነ እንረዳለን።
yes
ግን እሱ ብቻውን በቂ ነው ብሎ ደግሞ መደምደምና ትክክል እነሱ ብቻ ናቸው ብዙ የተሻለ አቅም ያላቸው ብሎ መወሰንም ጤናማ እንዳልሆነ የሚያሳይ አንዳንድ መረጃዎች አሉ።
አይቻልም። አዎ
ለምሳሌ በ12ኛ ክፍል ውጤት ላይ ብዙ ጊዜ እንዳውም የገጠር ተማሪዎች ትልቅ ውጤት የሚያመጡት ናቸው።
ትልቅ ውጤት ያመጣል። አዎ
እንዳውም በደረጃ rank ስናያር ከ1 እስከ 3፣ ከ1 እስከ 10፣ ከ1 እስከ 5 ሁሉም የሚባል ደረጃ ከገጠር በጣም ከአነስተኛ አካባቢ የሚመጡ ልጆች ናቸው እና ይሄንንም ዝም ብሎ ማየት አያስፈልግም የሚል ሀሳብ ስላለኝ ነው።
አዎ አዎ ይወጣሉ። አዎ
እዚህ ላይ አንድ የመጨረሻ ስልክ ልቀበልና ሌሎች ነጥቦች አነሳለሁ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
ኢሳያስ እባላለሁ ከዝዋይ ባቱ።
ማን አሉኝ? ኢሳያስ።
ኢሳያስ።
እሺ፣ አቶ ኢሳያስ ስለደወሉ በጣም አድርገን እናመሰግነውታለን። እሺ፣ ሀሳብ አስተያየቶትን ያንሱ።
ሀሳቤ ምንድን ነው? ትምህርትን ያው የተመለከተ ስለሆነ ምናልባት በትምህርት ውስጥ ያለፈ ብዙ ሕዝብ አለ እና በትምህርት ውስጥ ያለፍን ምንድን ነው ብዙ ጊዜ ትምህርት ውስጥ ስናልፍ የምንታዘባቸው ነገሮች አሉ። ከኔ በፊት የደወለም ሰው አለ። መምህራኖችስ ምን ያህል ከዚህ ይሄ የትምህርት ማለት ፈተናን የመስረቅ፣ አንዳንድ ጊዜ ደግሞ ይሄ ከተማሪ ብቻም ሳይሆን ከመምህራን የማይጠበቁ ነገሮች ሲደረጉ እንደነበረ እሱን ቅድም ወንድማችን አንስቷል። ወይ ደግሞ ይቅርታ አባትም ሊሆኑ ይችላሉ፣ ሶሪ። ቢሆንም እንደዚህ አይነት ሁኔታዎች መምህራን ላይ ይታያሉ። ይሄ ምን ያህል ተማሪና መምህር ከምንል ብቻም ሳይሆን ትምህርት አቀራርጹ ፖሊሲው ራሱ ምን ያህል ትክክለኛ ነው፣ ምን ያህል ተፈትሿል። ዘመን ዘመንን ሲቀይር ነገሮች በሆነ ሌላ ሌላ ነገር ሲተካኩ ትምህርቶቹ ብዙ ጊዜ ተፈትሸዋል ወይ? ትምህርቱ በትክክል ትውልድን ይመጥናል ወይ? ማለት እኔ አሁን እንደ ትምህርት ተምረናል እና ተምሬ አልፌ የሆነ ጊዜ ጥሩ ነገር ነበረን በትምህርቱ ላይ፣ በራሴ ጥሩ participation ነበረኝ ትምህርቱ ላይ። ከዛ በኋላ ደግሞ እያደረግኩ እያደረግኩ የሆነ ማለት የራሴን ጥረት እያደረግኩ ከመጣሁ በኋላ የሆነ time ላይ ፈተናው ሰዓት ላይ ተበላሸብኝ ውጤት ማለት ነው። ተመልሼ ግን 10ኛ ክፍል ቢበላሽብኝም ተመልሶ ግን ለመማር እድል የማገኝበት አጋጣሚ አላገኘሁም ማለት እንደ ራሴ ማለት ነው። ደግሜ ከ8ም ይሁን ከ7 ከ10ም ይሁን 9 ይሄንን ትምህርት ተምሮ እንደገና ወደምፈልገው እስከ ዛሬ ከልጅነት ጀምሮ እስከ ወደ ለፋውበት ትክክለኛ ግቤ እስክደርስ ድረስ ደግሞ መማር ሰው አይችልም ወይ? ለምን አንዱ የትምህርቱ ፖሊሲ እኮ መስተካከል ካለበት ሰው ወደ ግቡ እንዲደርስ ከተፈለገ እነዚህ ነገሮች ለምን አልታዩም? እና ገፍቶ ወደዛ እኛን የማድረስ ትውልድን የማድረስ ይሄ ሂደት ላይ ምን ያህል ታይቷል? አንድ እሱ ነው። ሌላውና እኔ በጣም እንትን ካለኝ ነገር ምንድን ነው ማለት የምፈልገው፣ ብዙ ጊዜ እንግሊዘኛ ከታች ጀምሮ አይደለም ሲሰጥ የነበረው። እኔ አሁኑን እንትን አይደለም፣ ከእንግሊዘኛ ሰው ከደከመ ከቃላቱም ከ pronunciation ኑም ከእያንዳንዱ ከእንግሊዘኛ ትምህርት ነው በብዛት አብዛኛው ትኩረት ተደርጎ የሚሰጠው። ምን ያህል ትምህርቱ ከታች ከህፃናት ጀምሮ እንዲ አብሯቸው እንዲያድግ ተደርጓል? የሆነ አምስተኛና የሆነ ክፍል ላይ ሲደርስ ነው እንግሊዘኛን። እኔ በእኔ በኩል በዛን ዘመን የደረስኩበት እንግሊዘኛ ዘጠነኝ ስምንተኝ ማን ነው ዘጠነኛ ክፍል ላይ ነው ዘጠነኝን ተምሬ 10 እንድፈተን የተደረግኩት። ምን ያክል ትምህርቱ ትክክል ነበር ነው? ምን ያክል ነበር ፖሊሲው እንትን ያለው? ዛሬስ እነዚህን ነገሮች እኔና እኔን የሚመስሉ ወንድሞችና ሰዎች ሊማሩ እየፈለጉ ሊያውቁ እየፈለጉ ለመለወጥ እያሰቡ ነገር ግን ዝም ብሎ በማይሆን ሁኔታ ውስጥ ነው ያለው ትውልዱ። እና ምን ያህል ፖሊሲው ተፈትሿል?
መልካም
መጀመሪያውን መምህራኑን ብቻ አይደለም።
መልካም። እሺ፣ ጥሩ ጥሩ ሀሳቦችና ጥያቄዎች ነው ያነሱት። በጣም አድርገን እናመሰግነውታለን። መልካም ቀን ይሁንልዎት። መልካም። በተለይ ይሄ ትምህርት ድጋሚ እድል የመስጠት ነገር፣ እንደገና ተምሮ ሰዎች ስህተታቸውን ወይም ደግሞ ራሳቸውን አዘጋጅተው አርመው ወደሚፈልጉት ግብ እንዲመጡ ማድረግ፣ ሌላኛው እንደዚሁ በትምህርት ካሪኩለም እና በፖሊሲው ሊታዩ የሚችሉ ሀሳቦችን እያነሱ ነው የነበረው። ሁለቱም ጥሩ ሀሳቦች ናቸው ብለን እናነሳለን።
Yes፣ ግብአት ነው።
እዚህ ላይ ግብዓት ብትወስዱት ይሻላል ብዬ አስባለሁ። ወደ ቅድሙ ጥያቄ ስመጣ ግን ቅድም እንዳልኩት ነው፣ የተለያዩ አጀንዳዎች ከፖለቲካ ማን ነው ከትምህርት ከ12ኛ ክፍል ፈተና ጀርባ ፖለቲካ አጀንዳዎች ሲንሸራሸሩበት የነበረ ስለሆነ እንደ እድል የሚጠቀሙበት ስለነበረ እዚህ ላይ ቆም ብሎ ማጤንና ውሳኔ ማሳለፍ የሚለውን ነገር ለማንሳት ነው። ምክንያቱ ደግሞ ምንም እንኳን በሺዎች የሚቆጠሩ ተማሪዎች በአንድ ጎራ ውስጥ የተፈረጁ ቢሆኑም አሁን ላይ ነገር ግን ለዚህ active ተዋናይ ሊሆኑ የሚችሉት በጣም ጥቂቶች እንደሚሆኑ እንረዳለን። አንዳንዶች እኮ ምን እንደተፈጠረም ላያውቁ እውነትም ፈተናው ተሰርቋል ብለው አምነውም ሊሆን ይችላል። እና እንዲህ እንዲህ አይነት ነገሮች ላይ ምንድን ነው ያላችሁ አቋም ወይም ስሜት አተያይ የሚለውን እንየው። ምናልባት እዚህ ላይ ገና ሊሆን እንደሚችል እረዳለሁኝ። አጠቃላይ ከፈተናው ውጤት በኋላ ወይም ደግሞ ማጠቃለያ በኋላ መግለጫ ወይም የተለየ ነገር የምንጠብቅ ቢሆንም ማለት ነው።
አዎ፣ አመሰግናለሁ። ቅድም አንድ ነገር ጀምረን የነበር ነው። ለምሳሌ የአምና ብሔራዊ ፈተና ላይ ወደ 670 ያመጣው ለምሳሌ የመንግስት high school ነው። ወላይታ ሶዶ 670 አምጥቶ አንደኛ የወጣው የገጠር ልጅ ነው። እንደዛ sample የምንወስዳቸው ይኖራሉ። ግን በአጠቃላይ ስናይ እዛ አካባቢ የ interface መፍጠር፣ እንደ ትስስር መፍጠር፣ የ discrimination አንዱ አንደኛው ላይ እንትን ማለት፣ ምክንያቱም እርስ በእርስ የተመጋገበ እርስ በእርስ የተቀናጀ ዜጋ ነው መፍጠር ያለብን።
ትክክል
አንዱ ከፍ ያለ አንደኛው ዝቅ እያለ የምለው ነገር እንዳይኖር ስራ መሰራት አለበት የምለውን ለማለት ነው።
ትክክል።
ምክንያቱም ጠቃሚ ስለሆነ እሱ መታየት አለበት።
በጣም ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
ከዛ በኋላ አሁን እዛም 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 የሚፈጠሩ ነገሮች ይህንን ድንቅና ለአገር አንድ መፍትሄ ሆኖ የመጣውን ጉዳይ ለማደናቀፍ እዛም እዛም የሚደረጉ ሙከራዎች፣ attempt ኦች አሉ። ስለዚህ እዛ ውስጥ የሚፈጠሩ 12 ዓመት ሙሉ ለፍቶ 12 ዓመት ሙሉ ያስተማረው ሳይበላ ያስተማረውን ቤተሰብ ወላጅ ሁሉ ገደል የሚከት ነገር ነው። ስለዚህ እዛ ጋር መሰረታዊ ለውጥ ያመጣል ብዬ የሚያስበው ተማሪዎቹ እንደዛ እርምጃ ወስደዋል። አንዳንድ አካባቢ እንደዛ ወስደዋል። ነገር ግን ከዛ ጀርባ ያለው ማን ነው? ልጆች ናቸው። እነዚህ ገና teenagers ናቸው። ከ20 ዓመት በታች ናቸው። በራሳቸው አስበው በራሳቸው ፈጥሮ እንዲህ ያደርጋሉ የሚል እምነት የለም። ቅድም ከፖለቲካ ጋር ንክኪ ያሉ ነገሮችም ሊኖሩ ስለሚችሉ ተገቢውን አሁን ትምህርት ሚኒስቴር ከዩኒቨርሲቲዎችም ጋር በመተባበር በየአካባቢው የተፈጠረውን ጉዳይ በጥናትና ምርምር እንዲደራጅ finding ኦቹ መጥቶ በዛ ላይ ደግሞ the way forward መፍትሄዎች፣ solution ኖች፣ recommendation ኖች ሊመጡ ይገባል።
ትክክል።
ስለዚህ እርምጃ ለመውሰድም በአጭር ጊዜም በረዥም ጊዜም በመካከለኛ ጊዜም ጥናት እየተካሄደ መሆን አለበት። ስለዚህ ይህንን ትምህርት ሚኒስቴር እንደሚያደርግ እርግጠኛ ነኝ። ስለዚህ አሁን ይሄም በጥናት እየታገዘ ነገሮቹ ከኋላ investigation እየተካሄዱ እንደሆነ መረጃው አለኝ፣ አውቃለሁ። ስለዚህ መሰረታዊና fundamental የሆነ ለውጥ ለማምጣት ከተፈለገ የተፈጠሩትን ነገሮች ወስዶ ምንድን ነው ምክንያቱ፣ ምንድን ነው በመረጃ የተደገፈ በጣም ተሞክሮ የሚሆን ሊደገም የማይገባ ሆኖ ለመውሰድ ተገቢውን ጥናት በምሁራን ዩኒቨርሲቲዎች አካባቢ ነው የተካሄደው ይሄ ነገር። ስለዚህ ከማህበረሰቡ እይታ ውጭ የሆነ ነገር አይኖርም። ማን ምን እንዳደረገ ፈልፍሎ የሚያወጣ ህዝብ ነው ያለው። ለዚህ ደግሞ የወላጆችም የኢትዮጵያ ህዝብም በየአካባቢ ያለው ማህበረሰብ ተገቢውን ድጋፍ ተገቢውን መረጃ በመስጠት ይሄ ነገር ወደፊት እንዲቀጥል ቀጣይ sustainable እንዲሆን ለማድረግ ሁሉም አካላት በጋራ ሊሰሩ ይገባል። ስለዚህ የተደራጀ ለውሳኔ የሚያበቃ በቂ የሆነ ማስረጃና መረጃ አግኝተን በመረጃ አስደግፈን በጥናትና ምርምር አስደግፈን ቀጣይ መፍትሄ ዘላቂ የሆነ መፍትሄ ክፍተቶቹን በሙሉ በየቦታ ያሉትን ለዚህ ይሄ መፍትሄ ነው፣ ለዚህ እኛ ነን መፍትሄ አካል እኮ መፍትሄ አካላት እኛው ነን።
ትክክል ነው፣ ትክክል ነው።
ችግር የፈጠረውም የኛው ማህበረሰብ ነው። ለዛ ችግር ደግሞ መፍትሄ የምናስቀምጠውም እኛው ነን። ስለዚህ በዛ መልኩ ታይቶ ከተሰራ አትጠራጠሪ፣ ይሄ ነገር በጣም ውድ የሆነ ማህበረሰብ ውድ የሆነ ትውልድ እንደሚፈጠር እያየሁ ነው ያለሁት።
በጣም ጥሩ። አሁን ትምህርት ሚኒስቴር እንግዲህ ትልቁን ስራ ጀምሮታል። በጣም አደገኛውን የሚባለውን ስልክ ልቀበልና ተመልሼ ይሄን ነጥብ አነሳለሁ። Hello፣ ጤና ይስጥልኝ።
Okay፣ እሺ፣ ሰላም ነው።
ጤና ይስጥልኝ። ማን ልበል?
ሀብታሙ ይባላለሁ
እሺ፣ አቶ ሀብታሙ ስለደወሉ እናመሰግነውታለን። ከየት ነው?
ከነገሌ ቦረና።
እሺ፣ አቶ ሀብታሙ ከነገሌ ቦረና ሀሳቦትን፣ አስተያየቶትን፣ ጥያቄዎትን ማንሳት ይችላሉ።
እሺ፣ ሀሳብ የምሰጠው ማለት ነው እና ይሄ በጣም በጣም አሪፍ ነው። በተለይ ለጎበዝ ተማሪዎች በጣም አሪፍ ነው እና ሌላው ደግሞ ማለት ነው፣ hello፣
ይሰማል፣ ይሰማል። ይቀጥሉ።
አዎ፣ በጣም አሪፍ ስትራቴጂ ነው ይሄ። አብዛኛው ለጎበዝ ተማሪዎች በጣም ይጠቅማል። ምክንያቱም ጎበዝም ጎበዝ ያልሆነውም ተማሪ እኩል እያመጣ ነበር እስካሁን ድረስ ማለት ነው። አዎ፣ እና ብዙዎቹ ትምህርት እስከ ደብሯቸው ነበር እና አሁን ግን በጣም አሪፍ ስትራቴጂ ነው። በጣም ሌላው ደግሞ ምን ልል ፈልጌ ነው፣ እኛ ያለንበት አካባቢ አሁን ተማሪዎች አልተፈተኑም ገና ነው ማለት ነው በጸጥታ ጉዳይ። ይህን ራሱ ግንዛቤ ውስጥ እንዲያደርጉ ማለት ነው እና ተማሪዎቹ disturb እንዳይሆኑ ቀኑ መቼ እንደሆነም አልተነገራቸውም። አዎ፣ በጣም ብዙዎቹ በ confuse ነው ያሉ፣ ተጨንቆ ነው ያሉት፣ ተጨንቋል፣ ግራ ተጋብተዋል። ይህንም አስተያየት ቢደረግላቸውና አዎ ለሳይኮዋቸው እንዳይጎዳ ተገቢ የእነሱ ነገር እንዲታይ። ሌላው ደግሞ በጣም አሪፍ ነው እና የሆነ ጉድለት አለ በየዩኒቨርሲቲ። አሁን እያንዳንዱ ዩኒቨርሲቲ ስታንዳርዱን የጠበቀ አይደለም፣ ዝግጁ አላረጉም እና ብዙ ተማሪ የተጎዳ አለ፣ የሞተ አለ፣ አካል ጉዳት የደረሰበት አለ። ይህን የዩኒቨርሲቲው አንዳንድ safety መጉደል ነው እና የሰውን የተማሪዎችን ሕይወት ባለ ስላላገናዘበ ነው። ይህን አሁን ማየት አለባቸው። ይህን ማስተካከል አለባቸው።
በጣም ጥሩ። እሺ፣ መልካም ቀን ይሁንልዎት። እናመሰግናለን ስለደወሉ። እንግዲህ እንዲህ እንዲህ አይነት ነገሮች ያው ከሐዋሳ ዩኒቨርሲቲ ጋር የተያያዙ እንደሆነ ይሰማኛል። እንግዲህ ያው ብዙ ጥያቄዎች ነበሩ በፊትም፣ ግን ከ900,000 almost ወደ 1 ሚሊዮን የሚጠጋ ተማሪ ነው ከአንድ ቦታ ወደ አንድ ቦታ የተንቀሳቀሰው። የተወሰኑ ዩኒቨርሲቲዎች በሀገራችን ሙሉ የሚገኙት በሙሉ አቅም ያሉ ዩኒቨርሲቲዎች አይደሉም። በጸጥታ ችግር ምክንያት ለምሳሌ በትግራይ ክልል ያሉ ዩኒቨርሲቲዎች ይህንን ማስተናገድ አልቻሉም። ሌሎች ሌሎች መሰረታዊ ችግሮች ጋር ተያይዘው እንዲህ አይነት ችግሮች ተፈጥረዋል።
ለወደፊት ነው ይሄንን እንግዲህ ታስተካክላላችሁ ብለን የምናስበው፣ ትምህርት ሚኒስቴርም በዚሁ ይሄንን ይወስዳል ብለን የምናስበው። ግን እሳቸው ያሉት ነገር በተለይ በዚህ በነገሌ አካባቢ ያልተፈተኑ ተማሪዎች ካሉ እነሱን ማረጋጋት፣ እንደዚህም ሌላም ቦታ ካሉ የሚጠብቁ ካሉ እነሱን ማረጋጋት እና ጊዜያቸው ሲደርስ እንደሚፈተኑ ማሳወቅ፣ ይሄን ቅድምም ስናነሳ ነበረ። በተለይ በዚህ ፈተና ያልተሟሉ ክፍተት ናቸው ብለን የምናነሳቸው ነገሮች ሁሉ በቀጣይ በሚገባ እንዲሻሻሉ የሚያደርጉ እድል ለመፍጠርም ጭምር ነው። እኛም ይሄንን በዋና አጀንዳነት ዛሬ ስናነሳው እንዲህ እንዲህ አይነት ግንዛቤዎችን ለመፍጠር ነው። ቅድም እያነሳሁ ነበረ ጥያቄ፣ እንግዲህ ትምህርት ሚኒስቴር ትልቁን ስራ ጀምሮታል። ወደኋላ መመለስ የሚቻል አይመስለኝም አሁን ላይ ሳየው። ምክንያቱም የመብት ጥያቄዎች ይነሳሉ። ወላጅም ተማሪም እንደ ማህበረሰብ እንዲህ አይነት ችግሮች እንዳይፈጠሩ፣ እንደ ሀገርም ከባድ ችግር እንዳይገጥመን፣ ወደፊት ያልተጣራ ችግር ይዘን ወደዛ ስንሄድ ለሀገር ማፍረስ ነውና ይህንን የሚጠይቁ ሊሆን ስለሚችል ትምህርት ሚኒስቴር ከትልቁ ጀምሮታልና ወደኋላ አይመለስም ብለን ነው የምናስበው። ስለዚህ ዛሬ ላይ ያው ነገ አንድ አመት ናት፣ ማነው አንድ አመት ነገ ናት። ዛሬ ላይ 12ኛ ክፍል ተማሪዎች አሉ። ማለትም 11ኛ ክፍል ወደ 12 የሚገቡ 10ኛ ክፍል ተማሪዎችም አሉ፣ ሌሎችም አሉ። ወደ ኋላ ስንመለስ እነዚህ ተማሪዎች በጣም ዝግጁ መሆን ይጠበቅባቸዋል። ከዚህ ትልቅ lesson ወይም ትልቅ ትምህርት ይወስዳሉ ብለን እናስባለን እና እርስዎ እንደ አንድ መምህር በትምህርት ቤት በትምህርት ስርዓት ውስጥ እንዳለፉ አንድ ምሁርም ይሄንን እንዴት ነው የሚነግሩልን ለተማሪዎቹ ራሳቸውን እንዲያዘጋጁ፣ ከዚህ በኋላ ቅድም ስናነሳ የነበሩ ችግሮች ሊፈጠሩ እንደማይችሉ እድሎችም እንደሌሉ በማሳየት እንዴት ነው ራሳቸውን ማዘጋጀት ያለባቸው?
በጣም ጥሩ፣ አመሰግናለሁ። ቅድም ከነገሌ ቦረና የተናገረ ሰው ቀደም ሲል አንቺና እኔም አውርተናል። እኔ ወደፊት ለፈተና ከቦታ ወደ ቦታ የሚንቀሳቀሱ ሱፐርቫይዘሮች፣ ተቆጣጣሪዎች፣ ፈታኞች ከዩኒቨርሲቲ ውጭ ወጥቶ ማደር የለባቸው። ይህ ነገር በጣም መሰመር አለበት። ሁሉም መምህር ኃላፊነት የማይሰማው ሁሉም ይሰማል ብሎ ማመን አይቻልም። ስለዚህ እነሱም ራሳቸው ከዩኒቨርሲቲ environment ሌላ ሆቴል፣ ሌላ ርቀት ላይ ሄዶ ማለፍ ሰው አይገናኝም አይባልም። ስለዚህ አሁን አንደኛ ስልክ አያዝም ውስጥ ሲገባ፣ በቃ already እሱ ብቻ ነው፣ ራሱን ብቻ ነው ይዞ የሚገባ እንጂ ንክኪ የለም፣ ኢንተርኔት የለም፣ ስልክ የለም፣ ምንም ግንኙነት የለም፣ ይቋረጣል። ውጭ ሲወጣ ግን ግንኙነት ሊመጣ ይችላል። ስለዚህ ለወደፊቱ ትምህርት ሚኒስቴርም ከዩኒቨርሲቲዎች ጋር በጋራ ይሰራል፣ እኔም አማክራለሁ ብዬ የሚያስበው እንደ ማረፊያ ግቢ ውስጥ የሚፈትኑ መምህራን የሚያርፉበት space መፈጠር አለበት። ለምሳሌ እንደኛ ዩኒቨርሲቲ ማሳረፍ እንችላለን። ራሱ ለምሳሌ የ training ሆቴል አለ። የኛ ዩኒቨርሲቲ፣ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ማረፊያ የ training ሰልጣኞች የሚያርፉበት ማረፊያ ቦታዎች ሁሉ አሉ። ስለዚህ ፈታኞች እዛ አካባቢ እንዲሆኑ የማድረግ ስራ ይሰራል። ሌሎችም ዩኒቨርሲቲዎች አካባቢ ልክ ተማሪው እዛ ውስጥ ወደ ዩኒቨርሲቲ ውስጥ እንደገባ ሁሉ ፈታኝም ጠቅልሎ ውስጥ ነው መግባት አለበት። ውስጥ እየገባ እንደገና ወደ ውጭ እየወጣ የሚሆን ከሆነ double standard ችግሩ አይከሰትም አይባልም። ጥንቃቄ መደረግ አለበት። እዚህ ላይ ልንሰራ ይገባል። ማረፊያ ቦታዎች በዩኒቨርሲቲ ውስጥ አንድ ላይ አንድ space ውስጥ ፈታኙና ተፈታኙም ሁሉም አንድ አካባቢ እንደሆኑ የሚደረግበት ስትራቴጂ ሁሉ ለወደፊቱ ይፈጠራል ብዬ አስባለሁ። ከተማሪዎች ዝግጅት ጋር ተያይዞ ራሳቸውን እንዴት ያዘጋጃሉ የሚለው እንግዲህ ቅድም ስንነጋገር ዩኒቨርሲቲ አካባቢ ሲመጡ የሚደነግጡም አሉ።
አዎ አዎ አዎ
ግን ዝግጅት ማለት ቅድም ያልኩት ነው። ከመጀመሪያ ጀምሮ ተማሪው ልክ ቅድም እንደ አንድ ህንፃ በጣም በጥንቃቄ ነው ስለሚፈርስ በጥንቃቄ ነው የሚወጣው። እኔ የዛም በዘርፍም ባለሙያም ስለሆንኩ ነው። ቅድም ገጠርም አባቴ ወይራ እንጨት እንዴት ሲያሳድግ እንደነበረ ላሰበው ነገር ቀጥ ብሎ እንዲህ ወጣ ገባ ሆኖ ነው የሚያድገው። እንዳያድግ ቀጥ ብሎ እንዲያድግ የማድረግ ልጆች በጣም ስስ ናቸው፣ delicate ናቸው በጣም። ስለዚህ እንግዲህ ከመጀመሪያ ጀምሮ እያሳደግን እስከ ሶስተኛ ካደረስን ራሱን ራሱን ነው የሚጠይቀው። አልፋለሁ፣ ዶክተር ሆናለሁ። ራዕይ እኮ ነበር ድሮ አይደል? ምን መሆን ትፈልጊያለሽ? ምን መሆን ትፈልጋለህ ብሎ እኮ ወላጅ ይጠይቃል።
አዎ
የሚያስተምረው አስተማሪ እኔ ዶክተር መሆን ነው የምፈልገው፣ እኔ ፓይለት መሆን ነው የምፈልገው ሊል ይችላል። አንዱ ጠፈር ተመራማሪ ሊሆን ነው የምፈልገው፣ አንዱ ደግሞ መምህር መሆን ነው የምፈልገው ሊል ይችላል። አንዱ የ medical doctor መሆን ነው የምፈልገው ሊል ይችላል። መሐንዲስ መሆን ነው የምፈልገው ሊል ይችላል። አርኪቴክት መሆን እፈልጋለሁ ሊል ይችላል። ገብቶሻል? ስለዚህ ይሄን ለመሆን ምንድን ነው የሚጠበቀው ማለት ነው? ከታች ጀምሮ እየሰራ ራሱን እያሳደገ እያሳደገ ቀጥ ብለ በቃ የተጠናከረ ሆኖ 12ኛ ክፍል ደርሶ የሚፈልገው stream ውስጥ፣ የሚፈልገው የትምህርት ዘርፍ ውስጥ፣ ፕሮግራም ውስጥ መግባት የሚችለው መስራትና አውቆ ሲያበቃ ነው፣ ሲችል ነው፣ ፈተናውን ማለፍ ሲችል ነው። ስለዚህ ዝግጁነቱ የምለው እኔ ልጆች በጣም ትምህርታቸውን ወላጆቻቸውን እየሰሙ በጨዋነት በስርዓት ትምህርታቸውና ትምህርታቸውን ትኩረት እያደረጉ፣ ቤተ ሙከራውን በደንብ practice እያደረጉ፣ library ውስጥ እያጠኑ፣ መጽሐፍቶችን እያነበቡ፣ ጊዜ የለም ሁልጊዜ ራሳቸውን እያበቁ የሚሄዱ ከሆነ ዶክተር ይሆናል ሆኖም ይሆናል። ምንም ማንም የሚከለክል የለም። እና ስለዚህ ይሄንን ነገር የመንግስትም የትምህርት ሚኒስቴር ያው ህዝብም አንድ ላይ በመተባበር ልጆቻችን እንዴት ነው የሚያድጉት የሚለውን፣ እንዴት ነው በዜጋ በጣም ጨዋ የሆነ፣ ከሌብነት የጸዳ፣ ንጹህ የሆነ፣ ከኩረጃ የጸዳ ዜጋ ሆኖ የሚያድገው እንዴት ነው፣ ራሱን መምሰል ራሱን ችሎ በራስ የሚተማመን የሚሆነው እንዴት ነው የሚለውን ማየት ይጠበቅብናል። ቅድም እንዳልኩት ተገቢውን ግብአት ማሟላት ወሳኝ ነው። በስነ ዜጋና በዚህ በግብረ ገብ በደንብ ታንጾ ስርዓት ይዞ፣ ቅድም አንድ ወንድሜ እዛ ሲደውል መምህርን የሚያከብር ተማሪ፣ መምህርን ማክበር የትምህርት ጥራት አንዱ አካል ነው። የተማሪና የመምህር ግንኙነት እናውቃለን፣ እንዴት አልፈን እንደመጣን ስለምናውቅ ነው። ሁለተኛ አባት ነው፣ መከበር አለበት እና ራሱ መምህሩም ደግሞ መለወጥ አለበት። ተማሪ ብቻ ሳይሆን አንዳንድ መምህራን በመጥፎ አቅጣጫ የሚመሩ ሊኖሩ ይችላሉ አልፎ አልፎ። ስለዚህ በትክክለኛ መስመር በትክክለኛ መንገድ ራሱን አዘጋጅቶ በቅቶ ተገቢውን ግብአት ሰጥተን አጥንተው አውቀው ምንድን ነው ብሎ ጠይቆ ይሄ ለምን ሆነ ብሎ የሚጠይቅ፣ ያልገባውን የሚጠይቅ፣ አስተማሪውን በደንብ ይሄ ነው ይሄን ያልገባውን አስረዳ የሚል፣ የማይፈራ ግን የሚያከብር ግን አልገባኝም ይሄ ብሎ የሚረዳ ትውልድ እንዲሆን ያስፈልጋል። ለምን፣ እንዴት፣ መቼ፣ ማን ነው የሚሉትን ነገሮች የሚያውቅ፣ ጥያቄ የሚጠይቅ፣ የጥያቄውን መልስም ደግሞ ምክንያታዊ የሚሆን ትውልድ እንዲፈጠር ይገባል።
መልካም።
ምክንያታዊ የሆነ ትውልድ እንዲፈጠር ዝግጅቱ እንግዲህ በእንደዚህ አይነት መልክ ታች ጀምሮ እየተደራጀ ከመጣ ምንም ነገር ተራራ የምንሄድ ትውልድ ነው የሚሆነው። ስለዚህ ዝግጅት ማለት ቅድም እዛ አንድ ደዋይም እንደተናገረው በ12ኛ ክፍል ብቻ አይደለም፣ ከታች ጀምሮ ኩረጃ ሁሉም ጋር አለ፣ ከታች ጀምሮ።
ትክክል።
ስለዚህ ከታች መስረቅ ከጀመረ ያ ነገር ይቀጥላል። ማጥፋት፣ የማይሰርቅ እንዲሆን ለማድረግ እርምጃ መውሰድ ከታች ጀምሮ ነው። ዝግጅት ማለት ይሄ ነው። ስለዚህ ዝግጅቱ ሲደረግ ተማሪ ብቻ አይደለም። ተማሪ በትክክለኛ መንገድ እንዲሄድ የማድረግ የወላጅ ነው። በትክክለኛ መንገድ እንዲሄድ የመምህሩ ነው። በትክክለኛ መንገድ እንዲሄድ ከትምህርት ሚኒስቴር እስከ ታች ድረስ ያለው ትምህርቱን የሚመራው የትምህርቱን ዘርፍ የሚመራው ማህበረሰብ ነው፣ ባለድርሻ አካላት ናቸው።
መልካም መልካም።
ስለዚህ ይሄ በጣም ወሳኝ ነጥብ ስለሆነ ነው።
ምናልባት ከማህበራዊ ሳይንስ ተማሪዎች ሲፈተኑ የሰዓት ምንም አይነት የኤሌክትሮኒክስ እቃ ይዞ መግባት ስለማይቻል፣ ሰዓትን ጨምረው አውልቀው ስለሚገቡ ሰዓት መድረሱንና ብቻ የቀራቸውን የሰዓት ምጣኔ ባለማወቃቸው ብዙ ተማሪዎች እየጨናነቁ እንደነበረ ሲነግሩን ስለነበረ፣ በዚሁ ትምህርት ሚኒስቴር እንደ መልእክት ወስዶ እነዚህን 2 ቀናት ፈተናዎችን ለተፈጥሮ ሳይንስ ተማሪዎች የተሻለ እንዲያደርግ እንደዚህ እንደዚህ አይነት ምልከታዎችን ለመስጠት ነው። መጨረሻ ላይ 2 ደቂቃ አለችን። እርስዎ ማስተላለፍ የሚፈልጉትን መልእክት እድል ልስጥና እኔ አጠናቅቄያለሁ። በጣም አመሰግነውታለሁ።
በጣም አመሰግናለሁኝ። ይሄ ተማሪዎች ከኤሌክትሮኒክስ ጋር አሁን በእኛ ዩኒቨርሲቲ የተካሄደው ሁሉም ሰው መምህሩም ጭምር ሞባይል ይዞ መግባት አይችልም።
ትክክል።
ስለዚህ እኛ ሰዓት በጣም ወቅታዊ የሆነች ረከስ ያለች ሰዓት ሁሉ ነው የገዛው ዩኒቨርሲቲው። ለእያንዳንዱ መምህር ሰዓት ገዝቶ ሁሉ የሰጠበት ሁኔታ አለ። በጣም ትክክለኛ እይታ ነው ይሄ። ስለዚህ ያ ነገር ደግሞ በትክክል አንድም ደቂቃ ወሳኝ ነው።
ትክክል።
ስለዚህ ሰዓት በአግባቡ መምራት፣ በአግባቡ ልጆቹ እንዲጠቀሙ ማድረግ፣ ቅድም ደግሞ ፈተና ደግሞ ቶሎ ተብሎ ጉድለት እንዳይኖር በቁጥሩ አንዳንዱ ሳይፈተን አንደኛው እየተፈተነ እንዲረበሽ ሁሉ የሚያደርግ ነው። አንዳንድ ጊዜ የፈተና sheet ሁሉ ያጠረበት ሁኔታ አለ። ስለዚህ እነዚህ ነገሮች ለሚቀጥለው እርምት ተወስዶ ማስተካከያ ተደርጎ በጣም ውጤታማ የሆነ ስራ እንደሚሆን እርግጠኛ ነኝ። በመጨረሻ ልጠቅስ የሚፈልገው እንደሚታወቀው ያለንበት ዘመን የቴክኖሎጂ ነው።
ትክክል።
የ21ኛው መቶ ክፍለ ዘመን የአራተኛ ኢንዱስትሪ አብዮት ወቅት ማለት ወረቀት አልባ ነው፣ ዲጂታል ነው፣ ሳይበር ነው።
ትክክል። Digitalize። ትክክል።
ስለዚህ አሁን ወደፊት እንደሚታወቀው የፈተና ስርዓቱ ራሱ በቴክኖሎጂ የሚታገዝ እንደሚሆን፣ ምንድነው የሚሆነው? በታብሌት የሚፈተኑበት ጊዜ እንደሚመጣ ራዕዩ ይታየኛል። ስለዚህ በዚህም ላይ የፈተና አሰጣጥ እንደዚህ manual ከመሆን ይልቅ በዲጂታል እያንዳንዱ ሰው በታብሌት ተፈትኖ በዛ ውጤቱ በደንብ secured የሆነ፣ እንደውም የመጨረሻ ግልጸኝነት ያለው ማለት እሱ ነው። ሁሉም የየራሱን እንትን ነው። ማንም ሰው እሱን click ሊያደርግ አይችልማ። ስለዚህ በቴክኖሎጂ እየታገዘ የሚሰራበት ጊዜ እንደሚመጣ ትምህርት ሚኒስቴርም ይህንን ነገር በ initiative ን ወስዶ በቴክኖሎጂ የታገዘ የፈተና ስርዓት እንዲመጣ የበለጠ ግልጸኝነትና ተጠያቂነትን የሚያሰፍን ስለሆነ እና መልካም የፈተና ጊዜ እንዲሆንላቸው እመኛለሁኝ። እኔም የሚቀበላቸው እንግዲህ ብዙ አልፎ የሚመጡትን የሚቀበል ስለሆንኩ በዛ መልኩ መልካም ምኞቴን አስተላልፋለሁ።
ጥሩ ጥሩ።
የኢትዮጵያ ሕዝብም የሚመለከታቸው አካላት ከወላጆች ጀምሮ የመንግስት መዋቅር አጠቃላይ የትምህርት ጥራት ለማምጣት በጋራ መስራት ይኖርብናል። በጋራ መስራት ደግሞ ይጠበቅብናል። አገራዊ ኃላፊነት ነው። አመሰግናለሁ።
መልካም። ዶክተር ዳንኤል ሊሬቦ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የከተማ ልማትና ምህንድስና ኮሌጅ ዲን፣ የከተማ ዲዛይን ተባባሪ ፕሮፌሰር፣ እዚህ ስለመጡ፣ ይሄን ሀሳብ ስላነሳን፣ ብዙ ምክሮችና ማብራሪያዎች ስለሰጡ ጭምር እጅግ አድርጌ ነው የማመሰግነዎት።
እኔም አመሰግናለሁ።
እኔም እንደዚሁ ለተፈታኝ ተማሪዎች መልካም ውጤትን እመኛለሁ። መልካም ፈተና ለማለት እንኳን ጊዜው እየተገባደደ ስለሆነ ነው። መልካም ጊዜ ይሁንላችሁ ተመልካቾቻችን። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።